ሻምበል ግዛው ወደ ውጭ ሲወጣ
የእሳቸውን ሙያ ፈለግ ነው የተከተልነው ብለን ነው የምናስበው። እሳቸውን መሆን ባንችልም።
ጋሽ ግዛው መጡ።
ጋሽ ግዛው መጡ።
ይህን ጉድ ያቁም።
አሁን ጉድ ሊፈላ ነው እንግዲህ። በልጆቻችሁ ይከፈላችሁ ብሎ መርቆ ነው የሞተው ግዛው። እኔ አስታውሳለሁ።
ካሳሁን ገርማሙ።
ካሳሁን ብርሃኑ እንዳዘጋጀው ካሳሁን ገርማሙ ይተርከዋል።
ቴዲ አፍሮ አባት።
መርካቶ ነጋዴዎች ሁሉ መሪ ማለት ትችላለህ።
ፖሊስና ህብረተሰብ።
ትረካ አለው የኛ እንትን ዝም ብለህ ዘለህ case ኡ ጋር አትገባም።
በጣም ተወዳጅም ነበር።
በጣም ተጠንቅቀን ነው የምንሰራ የነበረው። ከሊቅ እስከ ደቂቅ ነው የሚያይ።
ከቅዳሴ መልስ ሩጫ ወደዛ ነው ይባላል። ያኔ
ዝም ብለህ ፈለጠው ቀረጠውማ ካልክ በቃ አለቀ አለቀ።
5 ሰዓት አካባቢ ነው የሚጀምረው።
የመዝናኛ ፕሮግራሞቻችን ደግሞ እንደምታውቀው እውነት ነው።
ከመቶ ጋር ነው የምትፎካከሩት።
የኢትዮጵያ ድምፃውያን ከሊቅ እስከ ደቂቅ እኛ ላይ ያልወጣ የለም።
አንተንም በፎቶ እያየው ነው። እንደውም አንዳንዶቹ እንዲህ ነበሩ እንዴ እስከሚባሉ ድረስ።
ፖሊስ ላይ መታየትም ገበያ ያመጣላቸው ሰዎች አልታጡም።
እንግዶቻችሁ እኮ በጣም ነው የሚገርሙት።
ጎዳና ተዳዳሪ አልቀረም የፖሊስ ፕሮግራም ላይ።
ስሜቱን ብነግረኝ ደስ ይለኛል።
ኢትዮጵያዊ ትልቅ እኮ ነው።
የሲድኒ ኦሎምፒክ ጊዜ ነው።
በጣም ስሙን አልጠራም። የስፖርት ጋዜጠኛ ነው። መጡ ደግሞ ይለን ነበር።
ፍቃዱ ተክለማርያምና መሰረት መብራቴ።
ተከብረንበት አስከብረንበት ነው የኖርነው።
ምን ላይ ነበር የፕሮግራሙ?
የድሬዳዋ ዝግጅት ግን የተለየ ነው።
ያን የነበረው ድባብ ምን ይመስል ነበረ?
ሰባት ቤተሰብ ያለበትን ግቢ ከነሱ ቤት ጋር ጀምሮ ጠራርጎ ይዞ ሄደ።
ላይነግርህ ይችላል፣ ግን እስቲ ዝም ብለህ ጠይቀው አሉኝ።
ይህን ሰው አያውቅም።
ምንድን ነው የተፈጠረው?
እኔ ቦጊ ከይቅርታ ጋር interview ን ብትለቀው ይሻላል። ሳቄን ልቆጣጠር አልቻልኩም።
አይረሴው ደግሞ አንዱ
እንዲህ እንዲህ እያለ ሙሽሪት በዚህ ሙሽራ በዛ፣ ህዝቡ
ከፍልፍሉ ጋር።
ፍልፍሉ ተደበደበ።
ኢቦንጎ።
ሙዚቃው አንዴ አልተቋረጥም። እኛ ከዛ ሆቴል እስክንወጣ።
እንጋብዛቸው።
ታዛዥ ወንድምህ ነኝ። መልካም ረጅም ዕድሜ እመኛለሁ። አብዬ እወድሃለሁ።
በህይወት አጋጣሚ የሆነ ያጋጠመ ነገር ነበረ?
ከባድ ነው ቦጌ።
የማርያምን ስዕል ሳይ ነበረ።
ሳይታሰብ ያጋጠመኝ ህመም ነው።
ያን ጊዜ የነበረው ነገር።
ሁለት ኩላሊት ስራ ቆመ ማለት ሞትክ ማለት ነው።
የሚፈልገውን ሁሉ ወጪን ይችላለሁ ያለ አንድ ሰው ነበር አሉ።
እኔ ወንድሜ ከሚሞት እኔ እሰጠዋለሁ ብሎ ቃል ገባ።
ማንነቱን ባውቅ እኔ ደስ ይለኛል።
ልነግርህ አልችልም።
ተመልካቾችን ቢያውቁ።
እስር ቤት ናቸው እንዳልከው።
ብዙዎችም የሚጠይቁኝ።
ከጎንደር ኩላሊት ልስጥህ ብሎ የመጣ የማላቀው ወጣት አለ።
ጤናማ ሆነ
ልጅ ነህ ግን መውለድ አትችልም ተብሎ ነበር።
ጧት ጧት ስፖርት የምትሰራ ሰው ሆነ
ቆመን ስንሄድ ሙሉ የሆን ይመስለናል።
አራት የልጅ ልጅ አይታለ።
ሜሮን አበበ ሙሉጌታ ማለት እሷ ነች።
አራገፍ ያለው ጥያቄያቸውን።
አንዱ አስተማሪ እየሆንክ የመጣኸው አንተ ነህ። ይሄ በህዝብ ፊት ነው የምናገረው።
ጋዜጠኛ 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 ኑሮ ልቤን ነካው። ጋዜጠኛ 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 ኑሮ ልቤን ነካው።
ጤና ይስጥልን ተመልካቾቻችን። ባለፈው ሳምንት ከቦጋለ ጋር በጠያቂው ሲጠየቅ ፕሮግራማችን ሰፋ ያለ ውይይት አድርገን የሰዓት እጥረት ስላጋጠመን በቀጠሮ መለያየታችን ሳንናገር ነው ያለፍነው። ግን በቀጠሮው መጥተናል። አሁን ከዛ የሚቀጥለውን ጭውውታችንን እንቀጥላለን። እናንተም በትዕግስት አብራችሁን ሆኑ። እናመሰግናለን።
ጋዜጠኛ።
ተመልሰን መጥተናል ተመልካቾቻችን። ከኮማንደር አበበ ሙሉጌታ ጋር እያደረግን ያለነው ቆይታ እንደቀጠለ ነው። የኢትዮጵያ ቴሌቪዥን የፖሊስ ፕሮግራም ትዝታዎችን እናወጋለን። መግቢያ ላይ ግን የመጀመሪያ አየር ላይ ዋላችሁበት ፕሮግራም ሻምበል ግዛው ወደ ውጭ ሲወጣ ከሰለሞን አምባቸው ጋር ሴራ ሲላችሁ ሳያውቁ ነበር አየር ላይ ወጣችሁት። ሰለሞን አምባቸውማ እጁን ያሳይ ነበር አውቆ ቆርጦ፣ ይሄ እኮ እኔ ነኝ የምታየው፣
እኔ ነኝ የምታየው ይል ነበር። አዎ።
ሂደቱ እንዴት ነበር? ወደ ያው ደስ ይላል እኮ በቅተህ አየር ላይ መዋል።
መዋል በጣም በጣም ጉጉት ነበረን፣ ጉጉት ነበረን። ያው እንግዲህ ሲጀመርም በሻምበል ግዛው ዳኜ አንከርነት ነው የተጀመረው። ፕሮግራሙን የሚያስተዋውቀው እሱ ነው። ፕሮግራሙ ቆንጆ እየሆነ ተደማጭ እየሆነ በመሰረቱ የወንጀል case ኦችን መጀመሪያ ቅድሚያ እኛ ነን የምናገኘው። ለዚህ ነው የተለየ power ም ሊያገኝ የቻለው የፖሊስና ሕብረተሰብ የቴሌቪዥን ፕሮግራም።
በጣም ተወዳጅ ሆነ። የምናቀርባቸው case ኦች ሁሉ እንዲፈጸማሉ የሚል አስገራሚ ናቸው። ከሊቅ እስከ ደቂቅ ነው የሚያየው። የፕሮግራሙ አዘገጃጀት እንደምታውቀው በጣም ጥንቃቄ የተሞላበት ነው። ህፃናት ያዩታል፣ ትልቅ የሆኑ ምሁራን ያዩታል። ከሊቅ እስከ ደቂቅ የሚያየው ነው። ያንን ማህበረሰብ ያማከለ አቀራረብ፣ ቋንቋ ራሱ ተመጥኖ በትክክል በብቃት ነው ወደ screen የምትወጣው። እንደዛ እየሰራን እሳቸው ናቸው ሙሉ ብቃት ለኢትዮጵያ ሙሉ ብቃት ያላቸው ሻምበል ግዛው ዳኜ፣ እውነቴን ነው የምናገረው። የእሳቸውን ሙያ ፈለግ ነው የተከተልነው ብለን ነው የምናስበው፣ እሳቸውን መሆን ባንችልም። እና ይሄ ስራ እየደመቀ ሲሄድ ሲሄድ እሳቸው ለአንድ የሙያ ስልጠና ወደ አሜሪካን መሄድ ነበረባቸው
ወደ ውጪ እሺ፣ አይሄዱም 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 እንደ እያላችሁ እየጠበቃችሁ ነው የሚመስለው።
እና እየጠበቅን ነው ከተሰማ ጊዜ ጀምሮ መች ነው አልነጋለን በቃ። እና አሜሪካ ሲሄዱ እሳቸው መመሪያ ሰጥተው ነው የሄዱት። በምስል የለበሱ background እያደረጋችሁ፣ አዎ ድምጻችሁ ብቻ ይተላለፍና case ኦቹን ከኋላ አንብቡ፣ ምስል አልብሳችሁ ሂዱ።
ድምጻችሁ ብቻ።
ጠይቀን እኮ ነው እንዴት ነው የምናደርገው ምናምን ግቡ ይሉናል ብለን ነው እኛ። አልብሱትና ሂዱ ተባለ። አንዴ ለውጥ አመጣ። በአስተዋዋቂ እየሰራ በፕሮግራም መሪ እየሰራ እየሰራ ቆይተህ አንዴ ስትጋርደው ፕሮግራሙ ዘጭ ነው የሚለው።
አዎ ልክ ነው፣ ይወርዳል።
የእኛም ጉጉት እንትን አለ እና የቴሌቪዥን ዳይሬክተሮች በጣም ጥሩ ጥሩ ትልቅ እውቀት ያላቸው ሰዎች ነበሩና ትንሽ ነገር ማየት ነበረብንና የተወሰኑ ነገሮች ሞካከሩና ስልጠና ሰጡን። እዛ ውስጥ ስለነበረን በጉጉት ስትኖር እየተማርክ እንደመኖር በለው somebody ላይ በጣም ትኩረት ካደረግክ በሙያው ትማራለህ ማለት ነው።
አዎ ልክ ነው።
እዛ screen ላይ ለመውጣት ደግሞ ማድረግ የሚገባንን ነገር ትንሽ ብዙም ሳይደክሙብን ስልጠና ሰጡን።
እና አለሙ ቶሎሳ ምናምን ነበሩ ያኔ።
ጋሽ አለሙ ቶሎሳ እሳቸው ስልጠና ሰጡን። በቃ የምንሆንላቸው አይነት ሆነን እኔና ሰለሞን ነን። መጀመሪያ ያው እኔ እንድወጣ ተነጋገርን። አየር ላይ ዜናዎችን አዘጋጅተን ዝግጅቱ ተው ለአመት በለው መጀመሪያ ነው screen የምትወጣው።
አዎ ልክ ነው።
ያቺ
ሲሎ ነው ያደረው አለኝ ሰለሞን አምባቸው።
red light ደግሞ ልብን እንዴት ብትንትኗ እንደምታወጣ ታውቃለህ። እና ድፍረታችንን አሰባስበን ጥንቅቅ አድርገን ሰራው። በሳምንቱ ሰለሞንን አስገባሁት። ሰሌም ገባ። ስንቀባበል ሲሄድ ስንቀባበል ሲሄድ ስንቀባበል ሲሄድ ኮርሱ አለቀ። አሜሪካው ጋሽ ግዛው መጡ።
ጋሽ ግዛው መጡ። ይሄን ጉድ ያቁም።
አሁን ጉድ ሊፈላ ነው እንግዲህ ምንድን ነው የምንለው?
ጎበዝ አሪፍ ናቸው ልጆች ያሉ አሉ። እንደውም
ልክ ሻምበል ግዛው ሲመጣ አንተ ምን የመሰሉ አንተን የሚተኩ ልጆች አገኘህ አይደለም አሉት። በምን ምናምን ያው serious ነው ሻምበል እንግዲህ እንዴት ነው የሚያስተዋውቁት? እንዴት ነው screen ኑን የሞሉት ምናምን ብለው አድንቀው እንትን ሲሉ ምንም አላላቸውም። ዝም ብሎ ለካ ጉድ ሰርተውኛል አይነት ነገርም ይሁን አይታወቅም። በኋላ ቀስ እያለ ቀስ እያለ ቀስ እያለ ሻምበል ግዛው ምስሎቹን አየ። አሁን በማህበራዊ ነገርም የተቀራረበ ነገር መጣ ነው። ሻምበል ግዛው በጣም serious ነው። እንደ serious ነቱ ሳይሆን ትልቅ ሰው ነው። ትልቅ የሙያ ሰው፣ ትልቅ ተጫዋች፣ ትልቅ ፍቅር ያለው ለሰው ሰው ሁሉ በመልኩ በ serious ነቱ ልክ የዛን አይነት ባህሪ ያለው ይመስለውና ከብዙ እንትኑ ጋር እንትን ይላል። ግን ስንቀርበው እኛ በጣም ተጫዋች፣ በጣም ተግባቢ ምናምን እና በህይወት ውስጥ የምንገባበት ነገር ሁሉ መጣ። ብቻህን ስትሆን የምታጣው ነገር አለ። እኛ አጀብ ነው ማለት ይቻላል። ቀስ እያለ ቀስ እያለ ቀስ እያለ እሱም ተራ መግባት ጀመርን። ፕሮግራሙ መሄድ ጀመረ። እንደ አጋጣሚ እሱም ትንሽ መታመም ሲጀምር እንዲያውም በጥሩ ሰዓት ፕሮግራሙን ጀመርነው ሳይቋረጥ ቀጠልን።
አዎ አዎ
እሱ ራሱ ሲታመም በጣም በጣም በህይወታችን ደስ ከሚለን ነገር እኔና ሰለሞን ትልቅ ትልቅ ነገር ነው ያደረግነው። ግዛው ጎበዝ አይልህም። ስታጠፋ በደንብ shape አድርጎ ያርምሃል። ምን ይልሃል? ጎበዝ ከተባልክ ትቆማለህ ብሎ የሚያስብ ሰው ነው። አትቀጥልም ብሎ የሚያስብ ሰው ነው። ታመመ። ሲታመም እንግዲህ ያው critical የሆነ ነገር ነው ይላሉ ሐኪሞች በሰዓቱና ይህን የመሰለ ትልቅ ሰው ከውጭ ሀገር ሄዶ መታከም አለበት ብለን እኔና ሰለሞን በቃ ሽንጣችንን ገትረን መከራከር ጀመር። ሐኪሞቹን ሄደን ለመናቸው።
አይ እሱ critical condition ላይ ስላለ ለምን ይሄዳል? መሄድ አይገባውም ምናምን እና ሰራዊቱም ለዚህ የመደበው በጀት የለም። ምንም በጀት አትጠይቁ፣ እናንተ refer ብቻ በሉልን አልንና ለመናቸው። ምን ታደርጋላችሁ? እኛ ስፖንሰር እንለምናለን። አምባሳደር ተውፊቅ የሚባለው በዚህ ሰዓት በዚህ ጊዜ በጣም ላመሰግናቸው የሚገቡ ታላቅ ሰው ናቸው። ወዳጃችን ነበሩ። እኔ specially የጓደኞቼ ታላቅ ወንድም ናቸው፣ አድሬ ናቸው። እሳቸውን ሄጄ አማከርኳቸው። እሳቸው ከሳውዲ ጀርመን ሆስፒታል ሳውዲዎች ጋራ ንግግር አደረጉ። ሕክምናው በነፃ ተገኘ። Refer ኡን ፖሊስ እንደሱ ይሄንን ሄደን ነገር ናቸው። እንደሱ ከተገኘማ እኛ ለምን ምንድን ነው መዝናናትስ ቢሆን በፈለጉት ሰዓት ያን እድል ካገኙ refer ኡን ጻፉልን። እርዳታ ልንጠይቀን ልንልካቸው ኮሚቴ form አደረግን። ትልልቆቹ የኢትዮጵያ ጋዜጠኞች እንግዲህ እነ ሰራዊት ፍቅሬ፣ እነ ሳምሶን ማሞ፣ ብዙዎቹ ትልልቆቹን ኮሚቴ አድርገን እርዳታ ለመጠየቅ ስንዘጋጅ ከዛ በፊት ግን ሰራዊቱ ማወቅ አለበት። ለምን ሳታሳውቁን አልንና እኔና ሰሌ ሄደን እንዲህ እንዲህ ልናደርግ ነው ውጭ ሀገር ለመላክ እንደዚህ ምናምን ሲል ቆዩ እስኪ ተባለ። ቆዩ ተባለ። ለካ መንግስት በዛ መካከል ተነጋገረበት። ለምን ግዛው ገና ወያኔ ሲገባ ጀምሮ screen ኡ ላይ የነበረ ትልቅ ሰው ዜናውም ምኑም እንዲህ በሁለት እግራቸው ያቆማቸው ማለት ይቻላል።
በዜናውም ምናምን
በድፍረት ነው የምናገረው። በዜናው በኩል ማንም ጋዜጠኛ አልነበረም። ብዙዎቹ ሸሽተው ነበረ። የተጠሩም ያልመጡም አሉ። እሱ ሽንጡን ገትሮ ቀጠለ። ያም ነገር ስለነበረ ተነጋገሩና ያንን ከጨረሳችሁ ለጉዞ የሚሆነውን ዶላር እናዘጋጅለታለን ተባለ። በአገር ውስጥ ደህንነት በኩል process ተደርጎ እኔ ነኝ ሄጄ ዶላሩን ተቀብዬ አምጥቼለት በአጀብ በኢትዮጵያ አየር መንገድ ኩርት ብሎ ላክ ነው። ሄዶ ታክሞ ተሽሎት መጣ። ያው እንግዲህ አንዳንዴ ስር የሰደደ ህመም ሲሆን ለጊዜው ነው፣ ግን በጣም አሪፍ ሆነ። እኛ ህሊናችን በጣም ረካ። ለሞራሉ ውጭ ሀገር ሄዶ ታክሞ መጣ የሚባለው ነገር ትልቅ ስራ ተሰራ። አልሆነም። ያው ሲሰራም ሲታመምም ምንም ሲል በጣም ደከመው፣ አረፈ። እናዝናለን። በጣም ትልቅ ሰው አጣን። የሚገርምህ ግን አንድ ሰዓት ሙሉ በኢትዮጵያ ጋዜጠኞች ታሪክ ያውም ፖሊስ እንግዲህ በኢትዮጵያ ቴሌቪዥን አንድ ሰዓት የዜና እረፍቱ ፕሮግራም የሰራ ነው እኛ ነን። እንዲያውም ብዙ ተቃውሞ እየቀረበብን ማለት ከውጭ አይደለም ከቅርብ professional ኦች ከሆኑ ሰዎች እንኳን የቀረበብን እንትን ነው።
የሚገርም ነው በጣም።
ጥንቅቅ አድርገን ሰራን። ግዛው ቅድም thank you አይልህም ብዬ አላልኩም። ስናስታምመው በልጆቻችሁ ይከፈላችሁ ብሎ መርቆ ነው የሞተው ግዛው። እኔ አስታውሳለሁ። እንደዛ ክብር አሰጥተነው ሌላውም ሰው እንዲከበር አድርገና እኛም ተከበርንበት። የእውነት ለመናገር
ይህን ስርዓተ ቀብሩ የተፈጸመው የት ነበረ
ጴጥሮስ ጳውሎስ ላይ
ነው? እንዲሁ ደግሞ በዛን ጊዜ ከፖሊስና ህብረተሰብ ፕሮግራም ጋር ተያይዞ በሬዲዮም ጥቂት ስለ ካሳሁን ገርማሞ እንደውም ብዙ ሰው አያውቃቸውም እሳቸውንም እና እንዲህ በስራ ላይ የነበራቸው ነገር ምን ይመስል ነበር? ጥቂት ስለ ጋሽ ካሳሁን ገርማሞ የቴዲ አፍሮ አባት የሆነ ነገር ብትነግረኝ ደስ ይለኛል።
ካሳሁን ካስዬ በጣም ታዋቂ ተራኪ ነው።
አሁን በትረካው በጣም
By the way lawyer ም ነው፣ የህግ ተመራቂ ነው። Law አጥንቶ የተመረቀ ሰው ነው። ትረካው ማንም ሰው እንደሱ ተርኮ አያውቅም። የወንጀል case ኦችን እንዴት አድርጎ እንደሚተርካቸው ልነግርህ አልችልም። ካሳሁን ብርሃኑ የሚባለው አሜሪካ ያለው script ዝግጅት የሚገርም ነው። ትርጉሞችን ሁሉ ነው የሚሰራው። በጣም tough ነው። በጣም educated የሆነ ነው። እሱ የሚያዘጋጃቸውና ሌሎች የምርመራ ማህደር ዝግጅቶች ካሳሁን ካልተረካቸው ምንም taste የላቸው። በጣም የታወቀ ነው። እንዲያውም የታወቀ እኮ ነው። ካሳሁን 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 ሲባል ሌላው ካሳሁን እንኳን በሱ ሙያ ይከበር ነበር። እውነቴን ነው የምልህ። የዚህኛው በጣም ትልቅ ነው የምልህ ስራዎቹ ግን screen ጀርባ ነው። ካሳሁን ብርሃኑ እንዳዘጋጀው ካሳሁን ገርማሞ ይተርከዋል ነው። ካስሽ ይተርከዋል። ትልቅ ሰው ነው። ካሳሁን እኮ መርካቶ ነጋዴዎች ሁሉ መሪ ማለት ትችላለህ። የቁብ ሰብሳቢያቸው፣ ለችግራቸው ልምናቸው የመድረክ መሪ እንደነበር ታውቃለህ።
መድረክ መሪ ነበር።
የፖሊስ ሙዚቃና ቲያትር ክፍል መሪ ከሂሩት ጋር ዘፍነዋል።
ሙዚቃም ራሱም እኮ አንድ ሙዚቃ ከሂሩት ጋር
ኧረ ንኪው ንኪው ባንገትሽ፣ አዎ፣ ግጥሙ ባይገጥም አንቺ ምን ቸገረሽ?
ኮሜዲ ነገር።
በጣም ደስ የሚል፣ አሁን እንዲያውም ሰው እየተቀባበለው ነው።
ተመልካቾችም እስቲ ሰምተው ይመጡ በጣም ደስ ነው።
Website ኦች ላይ አዎ፣ በዚህ አጋጣሚ ማስታወሻ ይሆናል።
ፉት በለሽ።
ቴዲ ማየት እንዲያደርገው።
እኔ የምልሽ ምን ልትሆኝ መጣሽ?
እኔማ እንደተለመደው ልዘፍን ነበር። ይልቅ አንተ ምን ልትሆን መጣ?
እኔ መዝፈን አልችልም።
ማ?
እኔ።
አሃ፣ ሜዴን እዝችው።
አዎ፣ ሜዴን ይዘችው።
እሺ፣ መዝፈኑንስ ዝፈን፣ ግጥም መግጠም ትችላለህ?
እኔ ከአንቺ ጋር ውድድሬ በዘፈን እንጂ ግጥሙ ቢገጥም ባይገጥም እኔ ግድ የለኝም። ኧረ ንኪው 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 ባንገትሽ ሂሩት፣ ንኪው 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 ባንገትሽ፣ ግጥሙ ባይገጥም አንቺ ምን ቸገረሽ? ኧረ ንኪው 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 ባንገትሽ።
ኧረ ንካው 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 ባንገትህ፣ ኧረ ንካው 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 ባንገትህ፣ ግጥሙ ባይገጥማት ምን ቸገረህ? ኧረ ንካው ንካው ንካው።
እኔ አንቺን ስወድሽ ማዶ ለማዶ ነው፣ የአባፋና ሀገር እንዴት ነው ወልቂጤ፣ በመስኮቱ በኩል ስጠባበቅሽ ፍቅርሽ ድንገት መጥቶ ሳምባዬን ወሰደው።
ጋዜጠኛ።
አሪፍ። በጣም በርካቶች የፈሩበት ቤት ነው፣ ፕሮግራም ነው። ፖሊስና ህብረተሰብ በጣም ተወዳጅም ነበር። በዛ ላይ እንግዲህ ከቅዳሴ መልስ ሩጫ ወደዛ ነው ይባላል። ያኔ 5 ሰዓት አካባቢ ነው የሚጀምረው። ይዘቶቹ፣ አቀራረቦቹ፣ ክሩ ምን ይመስል ነበር ያኔስ?
እንዳልከው ነው ቦጌ፣ በጣም ተወዳጅ ነው። መጀመሪያ ለኛ የሚያረካን አይነት ሆኖ taste የማይሰጥ ከሆነ ወደ አየር አናወጣውም። በጣም እንጨቃጨቅበታለን፣ እንወያይበታለን። አዘገጃጀቱን፣ ምኑን፣ script ኡን ትረካ አለው የኛ እንትን ዝም ብለህ ዘለህ case ኡ ጋር አትገባም። አሁን አንዳንድ ኮሜዲያን ጓደኞቻችን የሚቀልዱብን አይነት ነገር፣ ይሄ የምታየው ሰውዬ እንደዚህ አይነት ብሎ ቆንጨራ ገዝቶ ምናምን እንደሱ እሱ ቀለዱበት እንጂ እኛ aware አድርገን ነው ወደ case ኡ ሰውን የምናመጣው። ዝም ብለህ ፈለጠው ቀረጠውማ ካልክ በቃ አለቀ አለቀ። ነገር ግን ምን ሊሉ ነው እያሉ ይጠብቁ ነበር እና በጣም suspense ያለው ነገር ነው ይዘን የምንቀርበው። በጣም ታሽቶ ነው ባለው እንትን case ኦች የማይታመኑ case ኦች ነው የምናገኘው። By the way ሚዲያው እንደዚህ ብዙ አልፈላም ነበር፣ የ screen ሚዲያ በተለይ። ከዛም ሚዲያዎች እየመጡም ስራ ቢጀምሩም ሽሚያውን እንትን ለመግታት እኛ በ circular case ኦች መጀመሪያ ለእኛ እንዲመጡ ነው ያደረግነው። በጣም ተጠንቅቀን ነው የምንሰራ የነበረው። ከሊቅ እስከ ደቂቅ ነው የሚያየን እንዳልኩህ። አደጋዎች ነበሩ፣ rape ነበረ፣ የፈንጂ በየቦታው የተጣሉ ቦምቦች የሚፈነዱበት ወቅት ነበረ። ሌብነቱ በጣም ረብሻው፣ ዘረፋው፣ የመጋዘን ሰበራ case ኦች መዓት መዓት case ኦች በእኛ ጋር ነው የሄዱትና እናቶች ሰዓት አስቀይረውናል ማለት ትችላለህ። እናቶች እንኳን ቁጭ ብለው ስለሚያዩት ፕሮግራሙን በጣም ተጨንቀንበት። የእውነት ነው የምነግርህ፣ የምንኮራበትን ነገር ነው እየነገርኩ ያለሁት። በጣም ተመካክረን አለቃ ምንዝር የሚባል ነገር እኛ ጋር አይታወቅም። በዛ አይነት መንገድ ነበረ ትምህርት ሰጪ እንዲሆኑ፣ ፖሊሱም strong የሆነ ነገር እንዲያመጣ፣ የራሱንም ሕጸጽ እንዲማርበት እንዲያይበት እያደረግን፣ by the way የተልከሰከሱ case ኦች እንኳን ቢያጋጥሙን እንደገና ምርመራ አብረን ሰርተን ወደ አየር የምናመጣቸው ነገሮች አሉ። ስለተማርን የፖሊስን ሳይንስ ስለምናቅም በዛ መንገድ አግዘውናል እነዚህ አይነት ነገሮች። የመዝናኛ ፕሮግራሞቻችን ደግሞ እንደምታውቀው
እሱ በጣም ከመቶ ጋር ነው የምትፎካከሩት።
መዝናኛ እውነት ነው።
ወይዘሮ ሰሎሜ ናቸው እንዴ ያኔ እንደው ማረ ቀይሮ ነው እናንተ ወደዚህ ነው እና
ሰዓቱን አትጫወቱበት ተብሏል እኮ።
እንግዶቻችሁ እኮ በጣም ነው የሚገርሙት ነገሩ። እነ ኮሜዲያን ማን ደረጃ ያለ እያስፈራሩ ነው የሚያመጡት።
ውሸታም ነው። አሰሩኝ ብሎ የመጣ ነው። ምን እናስፈራራዋለን? ታዋቂ አድርጉኝ ብሎ እሱ ከፍ ያለ ዝግጅት የምናደርገው እንዲያውም በጣም ተጨንቀን የምንሰራው ለመዝናኛ ዝግጅት ነው። የመዝናኛ ዝግጅት እንዲጠበቅ ያደረግነው ከፖሊሳዊ ነገር የወጣ ልክ ህብረተሰቡ የሚፈልገውን ነገር ለማዘጋጀት የምንችልበት ውጤት ይዘን ስለመጣን ነው። በዛን ቀን የወንጀል case ኦች አናቀርብም። ምክንያቱም እንደ አቅም እንደ ችሎታ ማንም ሰው ሲያይህ ቤቱ ፌሽታ እያደረገ ሊሆን ይችላል። እንዲህ እንደ ዛሬ ኑሮ ውድነት ዓይንህን ሳያወጣው ሁሉም እንደ አቅሚቲ ጎዝጉዞ ምን ብሎ ተዝናንቶ ሁሉ ነገሩን አዘገጃጅቶ ያያል።
በዛን ሰዓት ነው የምትመጣው። በዛን ሰዓት ምን ይዘን እንቅረብ? ጭቅጭቅ ነው። ጭቅጭቅ by itself ለሙያው ለስራው የሚያምር ነገር ይዘን ለመምጣት በጣም እንፋጭበታለን፣ በጣም እንዘጋጃለን፣ በጣም እንሯሯጣለን፣ በጣም እንደክማለን። በጣም ትልልቅ ሆቴሎች ሰርተን እራት እኛም አጥተን የምንገባበት ጊዜ አለ። አእምሮ ማለት ነው ለስራው እዛ እዚህ ብቻ አይደለም፣ መድረኩ ላይ ሁሉ ስለምትራወጥ እንደዛ በፍቅር ትልልቅ ሰዎችን ያገኘ ነው። አሁን ብዙ በጀት ተመድቦልን አይደለም። እነዛን ሁሉ የምታውቃቸውን ትልልቅ የሀገሪቱን እንግዶች ያመጣ ነው ከርዕሰ ብሔር ጀምሮ በሙያው ተከብሮ እሺ የሚያሰኝ ፕሮግራም ስለሆነ፣ እኛም approach ኣችን ጥሩ ስለሆነ፣ በፍቅር ከሁሉም ጋር ስለቀረብን፣ እንደ ፖሊስ ሳይሆን እንደ ማንኛውም ሰው እየሆን ስለቀረብን ማንም እምቢ ብሎን አያውቅም። የኢትዮጵያ ድምፃውያን ከሊቅ እስከ ደቂቅ እኛ ላይ ያልወጣ የለም። ያው የጊዜው እጥረትና አጋጣሚ ሳይመቻቹ ከቀሩላቸው ሰዎች በስተቀር ከትልቁ ጋሽ ጥላሁን እስከ ትላንትና ማለት እስከ ፕሮግራሙ በዛ መልክ ይቀጥል እስከነበረበት ጊዜ ድረስ የነበሩ ሰዎችን ሁሉ፣ ምሁራኖችን፣ ሳይኮሎጂስቶችን፣ ሳይንቲስቶችን ሳይቀሩ የፖሊስ ፕሮግራም ላይ አምጥተናል።
በርካቶችንም ያወቅነው በዛ ነው። እንደ ሰለሞን አምባቸው ከቴዲ አፍሮ ጋር የነበረው ቆይታ አይረሳም። አንተንም በፎቶ እያየው ነው። እንደውም አንዳንዶቹ እንዲህ ነበሩ እንዴ እስከሚባሉ ድረስ በተለይ አለባበስ እነ ጆኒ ራጋን እኮ እያየሁ
አዎ፣ በጣም በጣም
በጣም የሚገርሙ ፎቶዎችን ነው ከነ ዩኔ በላይ ጋርም።
እውነት በጣም ቆንጆ ነበሩ። ማለት በፍቅር ነበረ ሁሉም የሚመጡት፣ ደስ ብሏቸው ነው የሚመጡት። By the way ፖሊስ ላይ መታየትም ገበያ ያመጣላቸው ሰዎች አልታጡም እኮ በእውነት።
የትልቅ መድረክ እኮ ነው ያኔ እንዴ!
ትልቅ መድረክ፣ በጣም ትልቅ መድረክ ሸራተን።
ታዋቂ ፕሮግራም ነው።
የኛ ፕሮግራም ላይ እንዳልኩ እንግዲህ ከትልቅ እስከ ትንሽ ጋብዘን ፕሮግራማችን ላይ ያውለናቸዋል ስልህ ጎዳና ተዳዳሪ አልቀረም። የፖሊስ ፕሮግራም ላይ ጎዳና ተዳዳሪ ትልቅ መድረክ ላይ እንዲወጣ አድርገናል። ጎዳና ተዳዳሪዎች የሚገርምህ የእነሱ ታሪክ ለየት የሚለው በምንድን ነው? ሰውኛ ነው እናድርገው ነው እኛ ፕሮግራማችንን ማንም ሰው ያክብራቸው። በቃ የህይወት አጋጣሚ መንገዱ ነው የሚለያየውና ሰው የሆነበት ቦታ ላይ እንዲሆን ያደረገው ግን እኛ ትልቅ ነገር ነው ያገኘንበት ከህዝቡ። ፕሮግራም እንትን ብለን ፕሮግራም የእነሱን ልዩ እንግዳ አድርገናቸው አዘጋጅተን ነግረናቸው select አድርገን ዞረን ፕሮግራም ልዩ ዝግጅቱ ላይ ስናመጣቸው ኢትዮጵያዊ ትልቅ እኮ ነው። ድሃ ይሁን ጎዳና ይሁን ፕሮፌሰር ይሁን ሀብታም ይሁን whatever እንትን የፕሮግራሙ ቀን እንደዛ ጭርንቁስ ብለው የጋበዝናቸው ልጆች ሽክ ብለው አልመጡም። ይኸው ለኢትዮጵያዊ ኩራት ግማሹ ሳልባጅ እየገዛ፣ ግማሹ ያለውን ጽድድታ፣ ግማሹ ተውሶ አሁን እኛ በጣም ለፕሮግራሙ ለየት ያደርግልናል ብለን የፈለግነው ያ ራሳቸውን ሆነው እንዲመጡ ሽክ ብለው መጡ።
ለፕሮግራሙ ካላቸው እንትን
ይኸውልህ ኢትዮጵያዊ ኩሩ ነው። በቃ የትም እንደው ቢወድቅም ኩራቱን አሳየ። አቀረብናቸው፣ ፕሮግራማችን ነገር ትልቅ ነገር በኢትዮጵያ ሆቴሎችም እንግዲህ ከትልቁ ሸራተን ጀምሮ እስካሁን ያለው ነገር እዛ ድረስ በነፃ ህዝቡን አዝናንተን አብልተን አጠጥተን አዝናንተን ማለት ሙሉ ፕሮግራም ሰጥተን ነው እንትን ያደረግነው። እንግዲህ በመግባባት ነው የሁሉ ነገር።
መድረክም በዛው ፕሮግራም መስራት እንግዶች ማለት ብቻ ሳይሆን መድረክ መምራት ላይ በጣም ትልቅ ሚና፣ በተለይ አንተ ፎቶዎች ላይ እያየሁ በተለይ ከአትሌቶች ጋር ብዙ ፎቶዎች ላይ እቅፍ ነው።
አዎ እነዚህ ብቻ መሰሉ እንዴ? እነዚህ ትንሽ ናቸው።
የሲድኒ ጊዜ ነው አይደል? የሲድኒ ኦሎምፒክ ጊዜ ነው።
በጣም ትልቅ ነበር። በአገር አቀፍ ውጤቱም ትልቅ ነበረ። አቀባበሉም አገር አቀፍ ንቅናቄ የነበረው ነበር እና እኛ ደግሞ ፖሊስ ነና፣ አብዛኞቹ ደግሞ የዛ ውጤት ሰዎች ፖሊሶች ናቸው። ዞር ገለል በሉ እያልንና የገባ ነው። ገለል በሉ እኛ ነን እያልን ነው የገባ ነው።
ቺርስ ነው ደግሞ እንዳለ
አይ እኛ ምን በሁሉም angle ነበረ ፕሮግራማችን ጥሩ የሆነ የነበረው፣ በሙዚቀኞችም በስፖርተኞችም በተለያዮችም በተለያቸውም ስሙን አልጠራም። Specially የስፖርት ውጤቶች መጥተው ልዩ ስራ ለመስራት ስንሄድ የስፖርት ጋዜጠኛ ነው መጡ ደግሞ ይለን ነበር።
ብዙዎች እንደው አንተን የምትሉት ምን የመዝናኛውንም እኮ
በጣም ደስ ይላል። የኢትዮጵያ ቴሌቪዥንም ትልቅ ትልቅ ድጋፍ አድርጎልን ነው በእውነት ትልቅ ድጋፍ። ከሌሊቱ 10 ሰዓት እኮ የምንገባበት ጊዜ አለ። ስንት ነው የሚከፈላቸው እነዚህ ልጆች ይሉ ነበር የቴሌቪዥን ጋዜጠኞች። እስከ 10 ሰዓት ስንገባ እንኳን የክፍያ ልዩነት ሊኖር እዛ ማምሸታችንንም ላያውቁ ይችላሉ አለቆቻችን። ግን እኛ ረክተን ደሞዛችን የህዝብ ፍቅር ነበር፣ የፕሮግራም ውጤት ነበር። ደስ ብሎን ነበር የምንመለሰው። ተከብረንበት አስከብረንበት ነው የኖርነው። የእውነት ለመናገር ይኸው ዛሬ የትም ቢሮ እኮ ምን ነው መጡ ኮማንደር በሰላም ነው ትባላለህ።
ዛሬም ድረስ የሚነሳ
ዛሬ የዛ ውጤት የዛ ውጤት ነው።
ያን የተሰራ ስራ ይኸው ከመዝናኛ ፕሮግራሞች እንደውም አንድ ምስሉ ላይ እያየን ያለ ነው ፍቃዱ ተክለማርያምና መሰረት መብራቴ የእነሱ በጣም የሚገርም ፊታቸው ላይ የሚታየው ነገር በጣም የቆየ እንደሆነ እንትን የሚለውና ምን ላይ ነበር የፕሮግራሙ?
ሸራተን ነው፣ ሸራተን ነውና እንግዲህ የታወቁ ድንቅ ሰዎች በሰዓቱ ትልቅ እንትን ላይ ያሉ ሰዎችን ማገናኘትና እዛ interview ለማድረግ የስፖርት ጋዜጠኞችን ሁሉ ደምሴ ዳምጤን ምናምን ሁሉ እኮ አንድ መድረክ ላይ አገናኝተን የበሶ ውጤት ሁሉ በሶ ሲያበሰብሱ እዛ ውጭ ሀገር ሄደው በሶ ይዘው ሄደው አንዱ ተደብቆ ሲበላ ምናምን የሚል ታሪኮች ሁሉ አውጥተን
እነ ሙሉ አለምና ሰራዊት አለሙ የዓለሙንማ የእንግሊዝኛውንም ከዛ ሲሳደብ ላይ የገባበትን
እና እዛ ላይ ነበር ፍቄንና መሲን ይዣቸው የቀረብኩት። በጣም የቆየ ነው፣ ግን የሚገርም እንትን ነበረ። ሸራተን የመጀመሪያዎቹ ሳንሆን እንቀራለን። በልዩ ፕሮግራም መድረክ ስንወስድና በስፖንሰር ስራ ስንጀምር I hope so ይመስለኛል። እንግዲህ የቀደመን ካለ ሊከራከረኝ ይችል ይሆናል። በጣም ድንቅ ነበሩ። ያልቀረቡ ባንዶች አልነበሩም። ዳር ጎን ለጎን የፖሊስ ሙዚቃና ቲያትር ክፍልና የሲቪል ባንዶች 5 ሳንቲም ሳንከፍላቸው ነበር ያግዙን የነበረው፣ ድምፃውያን ሁሉ እንትን ይሉ የነበረው። እንግዲህ ያው ሰበብህ ምንድን ነው? በወንጀል መከላከሉ ቤታችሁን ሁሉ የምንጠብቀው እኮ እኛ ነን እያልን ነው። ስለዚህ ቆንጆ ነበረ፣ ክርክር ያለው ደስ ይላል። የድሬዳዋ ዝግጅት ግን የተለየ ነው። እንደው የቱ ያስደንቅሃል የሚለውን ጥያቄ ሳታመጣ የቱን ክብደት ሰጠዋለህ ካልከኝ ትለኛለህ ብዬ ስለማስብ ድሬዳዋ የጎርፍ አደጋው በጣም ብዙ ወገኖችን አሳጥቶናል። ከባድ አደጋ ነበር እና በዛ በአደጋው ሰዓት ብዙ ነገር ወደ አየር ይመጡ የነበሩት አደጋዎቹ ነበሩ። በስንት ሰዓት ስንት ሰዓት እንዲሆነ፣ ስንት ሰው ሞተ፣ ስንት ሰው አለቀ፣ ስንት ሰው እንደዚህ ነበረ። በአጋጣሚ ፋሲካ እየመጣ ነበረና እኛ ድሬዳዋ ላይ ምን እንስራ የሚል ነገር አለ። እንግዲህ እነሰሌ ምናምን ሁላችን መሆነን ነው የምናገረው። ፈጣን ያለ የምትግባባበት creative የሆነ ነገር አለ እና በእንትኖቹ ላይ በእነዚህ በዛ የድሬዳዋ ዜናዎች ውስጥ ሁልጊዜ ተደጋግመው የተነገሩ ነገሮች ምንድን ናቸው? ሁለት እጮኛሞች ሰርጋቸው ደርሶ ወር ነው 2 ወር ሲቀራቸው ቤታቸው ቁጭ ብለው ሂሳብ ይሰራሉ። ወጪያቸውን እያሰሉ እያሉ ይሄ ውርጅብኝ ሰባት ቤተሰብ ያለበትን ግቢ ከነሱ ቤት ጋር ጀምሮ ጠራርጎ ይዞ ሄደ። ልብሳቸው ከላያቸው ላይ አልቆ ደቻቱ የሚባል አውቶቡስ ተራ አለ። እዛ ውስጥ እሷን የሆነ ስርቻ ውስጥ ደግፎ ወትፏት ልጁ ባሸዋ የተዋጠ በጎርፉ የተዋጠ ሎንቺና ላይ በመሰላል ወጥቶ ተስፋ አልቆረጠም። እሷ ከጥግ የጣር ድምፅ ስታሰማ ይሰማታል። እንትኑ ሲደርቅ ትንሽ ወረድ ሲልለት ተስቦ ሄዶ ከሆነ አጥር ስር ተወትፋ ራቁቷን ሲያገናኝ ፈጣሪ ወጥቶ ያወጣትና አዝሏት ቅርብ የሚያውቀው መንደር ጋር ይዟት ሄዶ ህይወታቸው ይተርፍና ይሄን ታሪክ ሰምተናል። የተለየ ታሪክ ስለሆነ በዚህ ነገር ላይ እንስራ። ምንድን ነው የሆኑት? ትዳር ሊመሰርቱ ወጪያቸውን ሲያሰሉ፣ ሰርጋቸው ሲዘጋጁ፣ አዲስ ህይወት ሊመሩ ወልደው ሊከብዱ ሲሉ ነው ይሄ መዓት የወረደባቸው። ይሄንን ነገር ለምን አናስቀጥልም አልንና ወሰነኛ እንዳራቸው በቃ የተወሰነ crew ወደ ድሬዳዋ ላክን። በነገሩ በሚስጥር እንዲያዝ የፖሊስ ፕሮግራም ድሬዳዋ ላይ ነው የፋሲካን በዓል የሚሰራው ተብሎ እንዲነገር አደረግን። ምክር ቤቶችን አነጋገርን። ከተማው ላይ ያሉ ትልቅ ሰዎች ተባበሩን። ሆቴሎችን ስፖንሰር አገኘን። ለሙሽራው፣ ለሙሽሪት፣ ለሚዜዎቻቸው ቬሎ፣ ልብስ ምናምን በተክሊል ነው እናገባው አሉ። የተክሊል ዝግጅት ተደረገ። ቀን ምሳ እዛ ሆቴል ላይ እንዲደረግ፣ አዳራሽ ውስጥ ልዩ ዝግጅቱ እንዲደረግ ተደረገ። ይህን ሰው አያውቅም። ልጆቹ ራሳቸው unexpected ነው ለነሱ፣ እያለቀሱ ነበር እና ሽክ አድርገናቸው 7 ሰዓት የፖሊስ ፕሮግራም በድሬዳዋ እንትን አዳራሽ ተብሎ አመራሮች ምናምኖች ያውቋል፣ support ስለሚያደርጉን ህዝብ ጥልቅ እንትን ብሏል።
የኔ አክስት ነበረች ድሬዳዋ ላይ፣ ነፍሷን ይማረው። ትልቅ የሲኒ ጀበና አምጥታ ቄጠማ ተጎዝጉዞ ቤቱ ደምቆ አዳራሹ ደምቆ ሰው መጥቶ ምን ነው የሚሰሩት ተብሎ ሲጠበቅ እነሱን ከኋላ ደብቀናቸው ሙሽሪት በአንድ በኩል ከነሚዜዋ፣ ሙሽራው በአንድ በኩል ከነሚዜዎቹ ችክ ብለው አንድ ግጥም ያዘጋጀልን መክብብ ሸዋ የሚባል ተባባሪያችን አለ። ያን event በግጥም አዘጋጀው highlight የሚያደርግ ነገር የሙሽራዬ ሙዚቃ አስጀመርን። ምንድን ነው ሰው ግራ ገብቶታል። ሙሽራዬ ጀመረ። ዛሬ የድሬዳዋን ሕዝብ እኔ መድረክ መራ ነበር። የድሬዳዋን ሕዝብ ሀዘን የሚያስረሳ የሚቀጥለውን ህይወት በሰላም በጤና ከአደጋ ርቆን ሀዘናችን የምንረሳበትን የምናስረሳበትን ፕሮግራም ነው ይዘን የመጣ ነው። ስለዚህ ምናምን ብለን ያው የሚባለውን በሰዓቱ ተጀመረ። እንዲህ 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 እያለ ሙሽሪት በዚህ ሙሽራ በዛ፣ ህዝቡ
የሚገርም
ለቅሶ ደስታ። የእውነት ነው የምልህ፣ እኔ እምባዬ መጣ፣ እምባዬ ወረደ ነው የምልህ። ደስ የሚልህ ነገር አለ አይደለም? ምክንያቱም እዛ ውስጥ ብዙ ሰዎች ያለቁበት ታሪክ አለ። አሁን የዛ ታሪክ አንኳር እንዲሆን አስደረግ ነው። መጣ፣ መድረክ ላይ ወጡ። ዙፋን ያዘጋጀን የሙሽሮች እንትን እዛ ቁጭ አሉ። እንዴት የሚቀጥለውን ፕሮግራም ጀመረ። እልልታ፣ ጩኸት፣ ለቅሶ ሳስበው ራሱ የሆነ ስሜት ያስይዛል። ደስ የሚል ስራ ተሰራ። ቀለበት እዛው ላይ መድረክ ላይ ተደረገ። ደስታ ፌሽታ ሆነ። ህይወታቸውን ቀጠሉ። ይኸው ከድሬዳዋም ከባለትዳሮቹም እኛ ድሬዳዋ ከሄድን መጡልን ተብለን ነው በደስታ። እና ብዙ ቦታ ብዙ ቦታ ከዓለም ላይ ማለት ነው ከተለያዩ ሀገሮች የመጣልን አስተያየት ፖሊስ እንዲህ አይነት human ነገር አለው ወይ?
በጣም
እውነት ኮራን እልሃለሁ። እንዲህ አድርገን ብቻ ተሳካልን። ፈጣሪ ማግዞን ደስ የሚል ስራ ሰራን ነው።
በጣም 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 ይሄኛው ፕሮግራም ደግሞ ይጨበጨብለት ደስ የሚል ሀሳቡ ምኑ ምኑም ከዛ ከአደጋው ጋር የተያያዘበት ሁኔታ ራሱ በጣም የሚገርም ነው።
Thank you ቦጌ፣ thank you ቦጌ፣ thank you ቦጌ።
የመጨረሻ ከፖሊስ ፕሮግራም እያዩት ነው ተመልካቾችም ከፍልፍሉ ጋር የተደረገ interview እና ላይነግርህ ይችላል፣ ግን እስቲ ዝም ብለህ ጠይቀው አሉኝ። ምንድን ነው የተፈጠረው ከፍልፍሉ ጋር የነበረው interview ላይ?
ፍልፍሉ ተደበደበ፣ ውቅጥ አደረጉት።
የት ነው? በምን ምክንያት?
ሲያቀብጠው ምክንያቱ አሜሪካ ቆይቶ ነው የመጣው።
እሺ
ያው ሸቅሎ መጣ ተብሎ ነው እንግዲህ ትንሽ ፒያሳ ላይ ከሚስቱ ጋር እሱ ዘና ብሎ ያው ፍልፍሉ ዝም አይልም።
ይሄ ፒያሳ ላይ ጉድ ያደረጉት የሚባለው
ሲያቅራራ ሲያቅራራ አይተውታል። ሲከተሉት ሲከተሉት አገኙት። ያው እሱ የሆነውን ባይነግረንም ሁኔታዎቹ የሚነግሩ ያው ገንዘብ ፍለጋ ነው። በቅብብሎች ተቀባበሉታ፣ ቀጠቀጡት። ያ አደጋ ደረሰ። እንግዲህ ወንጀል ጉዳይ ነው። በዚህ ላይ ወዳጃችንም ነው። Interview መስራት አለብን።
እሺ
እንግዳያችን አደረግነው። በአጋጣሚ የበዓል ጊዜ ነው የጠራነው። እኔ ቦጊ ከይቅርታ ጋር interview ን ብትለቀው ይሻላል። እኔ
አደጋ ደርሶብሃል፣ ክፉኛ ተደብድበሃል። ያ አጋጣሚ እስኪ እንዴት ታስታውሰዋል? እንዴት ተፈጠረ? እንደው ምን ምን ሆነ?
ያው አጋጣሚው ተፈጥሯል። ግን ውይ አቤ እንዲህ የሚነገር አይደለም። ተንበርክኬም ብነግርህ አይገባህም። ቡጢ ለሰጪው የሚባል ተወኝ። ነገሩ ያወቁኝም አልመሰለኝም። ለዛ ነው እንዴ ጸቡ ከተፈጠረ በኋላ ክብብ ወደ 20 ምናምን ናቸው ከበውኝ። እንግዲህ አንዱ በቦክስ ቦጭ ሲያደርግልኝ ዘመም ብዬ ልወድቅ ስል አንዱ ከስር ቀና እንዴ፣ አረ መሬት ልንካተው አንተ shame የለም። እንደገና ቦጭ፣ አንዱ ደግሞ እንደዚህ ይያዛል። አራቱ እየቀጠቀጡኝ አንዱ እንደዚህ ይያዛል። እንዴ ወንድም ይሄም ይሄም የእናንተ እኮ ነው ትዳረስ የት ሄድኩ አለሁ ሚስቴ እዛ ከሆኑ ኧረ በእናታችሁ ለአንቺ ብዬ ነው አንቺ በእሷ ጦስ ነው ይሄን እና በቃ ዱላው እንደዚህ ይገላገላሉ ምናምን በቃ እና እሷ ከስር ታየኛለች እንደምንም መቻ ያው ወንድ ልጅ ነህ ያለኝን አቅም አሰባስቤ መጮህ ጀመርኩ። እግዚአብሔር ይስጣችሁ ደረሳችሁልኝ።
በእውነት አሁን ሳቄን ልቆጣጠር አልቻልኩም። የሚለው ቃል የሚያወድሉለት ውጪ አሜሪካ ላይ የሆነውን አበጠሩኝ እኮ ነው የሚለው። እንግዲህ ሰው እንደ እህል ሲበጠር ቀና ስል በዚህ ይደፉኛል። አረ የት እሄድባችኋለሁ እላለሁ ይላል። በዚህ ምክንያት ያን interview ሰራው። እኔ ሳቄን መቆጣጠር አልቻልኩም። ያቺ እኮ ትንሿ ነች ወደ ሚዲያ የወጣችው እንጂ እኮ መዓት ነበር።
ወርደን እናውራ፣ ወርደን ታች ወርጄ ላናግራችሁ ስራችሁ ነበር ይላል።
አዎ። ምን ልረፍበት የት የምሄድባችሁ መሰላችሁ? የማይለው ነገር የለም። የማይለው ነገር እሷ ሚስቱ ደግሞ እዛ ጋር ሆና ታየዋለች ታየዋለች። ዝም በይ ደግሞ ትጮዋለች ነው ምናምን ይላል። ላንቺ ብዬ ነው ይላል እኮ።
ጋዜጠኛ።
አይረሴው ደግሞ አንዱ ከረጅም ጊዜ በኋላ ወደ ሙያ ወደ ቀድሞ ሙያ ያገናኘ የኢቦንጎ በትግርኛ ምን አኔታ ነው አኔታ የሚለው ሙዚቃ አለ።
አዎ መቀሌ ላይ።
በድራም ኮማንደር አበበ ሙሉጌታ የባሌው የባንዱ ትዝታ መጥቶበት ብሎ ያስጀመረበት እሱ ሀሳብ እንዴት ታሰበ?
አዎ
ስሜቱን ብነግረኝ ደስ ይለኛል።
እሱ እንዴት ታሰበ መሰለ ብጌ፣ ሐዋሳ ላይ ኃይሌ ሪዞርት የትንሣኤ በዓል ስራ ፕሮግራም አዘጋጅተን አንድ crew ልከናል። ያው ቀድሞ የሆኑ ግብአት ሊሆኑ የሚችሉትን ነገሮች አሰባስቦ የሚጠብቅ የሚያዘጋጅልን ልከናል እና ሪፖርት እየተለዋወጥን እያለን በጣም እዚህ ግባ አሁን እንግዲህ audience ኣችንን የሚመጥን ያውም ሐዋሳ ድረስ ሄደን ለ audience ኦቻችን የምናቀርበው እንደው ጠንከር ያለ ነገር ልብ የሚገባ ነገር አላገኘንም። በዛ ጭንቀት ውስጥ እያለ እንግዲህ ያው ለፕሮግራማችን መጨነቅ ልማዳችን ነው፣ እንዲያምርልን ስለምንፈልግ እዛ ነገር ላይ ያለውን ነገር ይዘን መቅረብ ነው ያለብን ብለን ምንም ስንወያይበትም እዚህ ግባ የሚሆን የሚል ነገር አጣንና እስቲ enjoy ፈታ እንበል ተጨናነቅን ብለን ወጣን። ሞቅ ያለ በከተማ ውስጥ ያለ ቦታ ሄድን። ያኔ እዛ ማታ ላይ ያው እንግዲህ ላመተክ ያየው እያለን ሞቅ ብሎ ይሄ የስንታየው ሙዚቃ ኢቦንጎ
አዎ ወቅቱ ደግሞ እንትን ያለበት ነው።
በቃ የተቆጣጠረው ዘመን ነው። እሱ እየተዘፈነ እያለ ፈሌ ሰሌ ፈጣን ነች። ለምንድን ነው ይህንን mime አናደርገውም አለች። ሁሉም ነገር ውስጥ ይሄ እንግዲህ የምትቀበለው ነገር ሲመጣ አዎ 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 ተባባል። እዛው ላይ መሳሪያ መመዳደብ ጀመርን። ሙዚቃው አንዴ አልተቋረጥም እኛ ከዛ ሆቴል እስክንወጣ። ምክንያቱም ትልቅ እንግዶቻቸው ሆነናል፣ አክብረው ተቀብለውናል፣ ሰው ሁሉ ከቦናል። እኛ ሙዚቃው ሲደገም በየ part part ኣችን አንተ ሳክስፎን፣ ሰሌ ያው ክራር አሪፍ ስለሆነ bass ህን፣ አንድ ቴዲ ጊታር፣ saxophonist ኡ saxophonist ነው by the way፣ እኔም drummer ነበርኩኝ።
የምር
Trompetist ኡ ማሙሽ አዳፍሬ የሚባለው እሱ ውዝዋዜ ነበር። ያው ጆሮው ላይ ሲጮህበት የኖረ መሳሪያ ስለሆነ አላቃተውም። እሱም በዛ mime እንዲያደርግ ያረጋል የተባለው ያረጋል የሚባለው ልጅ saxophonist ነበረ። ከዛ ነው ወደዚህ የመጣው፣ ወደ እኛ ጋር የመጣው። ኦርጋን ኮማንደር ካሳ መኮንን ጋርጠው ነው። ምድብ በዛ በምድብ ላይ ሁላችሁም የራሳችሁን እያደመጣችሁ በሉት time ኡን እየጠበቃችሁ ተባባልንና እኔ ያው የማይቋረጥ ነገሬን እስቲ አውቀዋለሁም ምንም የለም ግን beat ኡ የ three fourth ነው ምንድነው ያው ያን beat መምረጥ ብቻ ነው። ግን rehearse ያስፈልገኛል። እኔም በራሴ rehearse እያደረኩኝ ሰሌም ያው እያለ ትሮምፔቱም ሳክስፎኑም በየቦታው።
እሱማ ሙዚቀኛውም ይመጣል አንተ ጋር በተለይ ተማሪዎችም እያዩት ነው።
አዎ ድምፃዊ ነው ዳንኤል ዳምጠው፣ እሱም ድምፃዊ ነው። ከሙዚቃና ቲያትር ክፍል ነው ወደ ጋዜጠኝነት የመጣው። ስለዚህ የሚበልጠው ሰው ቆየ እንጂ ሙያውን ከተወው ቅርብ ነው ቶሎ እንትን ለማለት። በዛ መንገድ ጠዋቱ ሄድን፣ መሳሪያ አስጠምደን ትንሽ rehearse አደረግን። ሰዓቱ ደረሰ። አሁን ለየት ያለ ባንድ ይዘንላችሁ መጥተናል ብለን ለሰዎች አስተዋወቅን። ሰው አያውቅም። ገባን። ዲጄ አዘጋጅተናል። ዲጄው ከኔ ጋር እንድንናበብ አደረገን።
ሙዚቃ መሳሪያ የሚጫወተው ቡድን ራሱ አያውቀውም ያለ የለቀቀላችሁ ምን ሊያደርጉት ነው?
አያውቅም። ዲጄው ከኔ ጋር እንዲናበብ እንትን አደረግን። ምክንያቱም በኦርኬስትራ በባንድ እንትን ቆጥረህ ነው የምታስገባው።
አንተንም ድራም ነው የሚያስጀምረው።
1 2 3 ተሽ ስታደርግ ሁሉም ብድግ ነው የሚለው ሙዚቃው። ቆጠርኩኝ። ጅው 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 ኢቦንጎ ብድግ አብሮ የእውነት ነው የምመታው እኔ ጃሱን by the way ለምን መሰለ ጃስ ካላወቅክና ሙዚቀኞች ይህንን ይረዱኛል ብዬ አስባለሁ። በይበልጥ drum ይዘህ beat ኡን ማትመራ ከሆነ ከዚያ ተለቆ አንተ እዚህ ወልጋዳ ከሆንክ ኦርኬስትራው mime የሚያደርገውን ሁሉ ይዘህ ትገባና sync አያደርግም፣ እንትኑ ይወጫበርብሃል።
ስለዚህ እኔ በ time ሟን እየጠበቅኩ በጣም ስለማቀው በዛ ነው ድምቅ ያለልን። ሁሉም በሰዓቱ ገባ። ሰሌም አይተዋል እንግዲህ የ40 ዓመት bass የሰራ ነው የሚመስለው። ጭፈራው፣ ውዝዋዜ ነፃነት ያለው ነገር ሆነ። በስነ ስርዓት ሞቅ አድርገን ሰራነው፣ ነገስንበት። እንግዲህ ያጣነውን material ሁሉ አንድ ቁጥር ሆኖ ልጆቹን እኮ አግኝተናቸው ሙዚቃውን የሰሩ ሰዎች እኛ እንደዚህ አንሰራውም ደግመን ብለውናል። እና በጣም ደስ ይለኛል፣ ደስ ይለኛል።
እንጋብዛቸው እስቲ። ኢቦንጎን ተከታትለን እንመለስ።
ጋዜጠኛ።
እስቲ ወደ እዛ አካባቢ እንደውልና የቀድሞ የስራ ባልደረቦች አካባቢ ምን ነገሮች ነበሩ የሚል ነገሮችን ብናነሳስ እስከዛ አንተ ፉት እያልክ። ጤና ይስጥልኝ።
ጤና ይስጥልኝ። ደህና።
አቶ ቦጋለ እባላለሁኝ።
አቶ ቦጋለ።
አቶ፣ አዎ።
አቶ ነው።
አቶ፣ አዎ።
ጤና ይስጥልኝ።
ሰላም ነው ወይ?
Okay አለ፣ እግዚአብሔር ይመስገን።
በተራዎት እርስዎ ደግሞ ዛሬ ተገኙና አንድ የቀድሞ የስራ ባልደረባ እንዲሁ የዘጠናዎቹን የፖሊስና ህብረተሰብ ፕሮግራሞቹን አይረሴውን እያወጋን በመሀል የአንተ ስም መነሳቱ አይቀርም እና ከኮማንደር አበበ ሙሉጌታ ጋር ነኝ።
እሺ፣ በጣም ደስ ይላል። በጣም ደስ ይላል።
ትዝታዎችን እያነሳን ነበረና እንደው senior ም ነበሩ። ምን አይነት የስራ ተነሳሽነት ነበራቸው ኮማንደር? መጀመሪያ አካባቢ ላይ የነበረው መታወቅ የሆነ ነገር ቢነግሩ ደስ ይለኛል። አንጋፋው ጋዜጠኛ ሰለሞን አምባቸው።
አይ የአቤ ነገር በጣም የተለየ ነው። ፖሊስ ቴሌቪዥን ሲነሳ ምን ጊዜ አበበና ግዛው በቃ የማይቀሩ ናቸው። ለምን ከመጀመሪያው ቀን የመጀመሪያ ቀን ጀምሮ ያው ጥናት እንዳደረግክ ስለማቅ ከመጀመሪያዋ ቀን ጀምሮ አበበ ያለው contribution እንዲህ በቃል ብቻ የሚገለጽ ነገር አይደለም። ከሁሉ በላይ የእኛን ፕሮግራም የተለየና ውብ የሚያደርገው በቅንነት ላይ የተመሰረተ፣ በጓደኝነት በቤተሰባዊነት የተመሰረተ ስለሆነ በጣም የስኬት መሰረት ነው። አበበ ማለት በጣም ምንም የምትለው እንደ አለቃ ራሱን ቆጥሮ ማያውቅ፣ አሁን እኔ እስከ መጨረሻው አለቃዬ ነው። እንደ አለቃ ራሱን ቆጥሮ ማያውቅ፣ እንደ ልጅም እንደ ወጣትም እንደ ሽማግሌም መካሪ ሁሉ ነገር ነው አበበ ለፕሮግራሙ። እውነት ይሄ ማለት ብድር የማቆየት ነገር ሳይሆን በቃ ትክክል እስከነበርንበት ጊዜ እስከ መጨረሻው ሰዓት አብረን እስከነበርንበት ፕሮግራም ላይ አበበ እጁ የሌለበት ነገር የለም። ሁሉ ነገር ላይ positive ነው። አንተ ሀሳብ ስታመጣ ወዲያው appreciate የሚያደርግ፣ ተቀብሎ ሀሳብህን value የሚጨምርበት፣ እንዲህ ብናደርግ ስትለው እንዲህ እንዲህ ብናደርግ ብሎ ነው አበበ። በቃ የተለየ ሰው ነው በእውነት ለመናገር። እና እኔ ሁል ጊዜ አበበን ሳስብ ብዙ ነገሮች ናቸው። ቅንነት፣ እኔ እንደውም ለሰው የምገልጸው የሚገርም ነገር ከታች ከጥፍሩ እስከ ፀጉሩ በቃ በቅንነት የተሞላ ሰው፣ በቅንነት ቅን ነው አበበ። አንተ ለነገር ብታስብም እሱ አዙሮ ወደ ቀይሮት ወደ ምናምን የፈለግከውን ነገር ልታረ እሱ ጋር negative ነገር አይወጣም። እና የስኬት የፕሮግራሙ ስኬት ሁሉ መሰረት የነበረ ሰው ነው ለማለት ነው። ግን በዚህ የምገልጸው ሳይሆን ጊዜህን ለመቆጠብ ያህል።
እንግዲህ የቡድን መንፈሱ የስራ ተነሳሽነታችሁ በጣም የሚገርም በየፕሮግራሙ የሚነሳ ነው። ያኔ የፖሊስና ህብረተሰብ ላይ ስራዎቻችሁም ያንን ነበር ሲያሳይ የነበረው። ማንንም ብትጠሩ ማንም የታዘዘላችሁ ነው የሚመጣውና ይሄ ሁሉ የእናንተ ጥንካሬ ነውና አሁን ላይም እንግዲህ የጠየቁኝ ነው፣ ሶል መች ነው እንደው አንድ ላይ ጥምረት አናገኝም ወይ የሚል ጥያቄ ቀርቧልና እንግዲህ በመልስ በጋራ ስጡ።
አበበና እኔ የምናወራለን። ከሁሉ በላይ የሚገርም ነገር ማረሳው ካበበ በተለይ የበዓል ስራ ሆነን ስንወጣ በቃ ተሰብስበን ነው የምንወጣው። ሳቅ አለ፣ ጨዋታ አለ እና ምን ይላል መስለህ ብዙ ጊዜ ራስህ ሳትዝናና የመዝናኛ ፕሮግራም አትሰራም ነው የሚለው ብዙ ጊዜ መሰረቱ ማለት ነው። ራስህ ዘና ካላልክ እኛ ዘና ካላደረገን ፕሮግራሙ ሌላ ሰው ሊያዝናና አይችልም የሚል ሀሳብ አለው እና እኔ ከአበበ ጋር መስራት እኔ ምን እንደያዘን ባለፈውም እኔም ላይ ነግሬሃለሁ። እኔ ቆርጠን የምንወጣበት ጊዜ ነው። ስናወራ እናወራለን። አሁንም ሁሉ ነገር አለ። አበበን እንዳየኸው ድምፁ አለ፣ መልኩ አለ፣ አቅሙ አለ፣ ሁሉ ነገር እንዳለ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እንግዲህ አበበስ ምን አለ? እንግዲህ እሱ ነው የምንመራውና
እንግዲህ እስቲ መጨረሻው ምን እንደሚል እሰማዋለሁ። እስቲ መጨረሻው ምን እንደሚል እስቲ እሰማለሁ። እስቲ ለምስጋናም ለሌሎች ነገሮች የምትለው ነገር ካለ ላገናኝ።
እሺ ሰሌ እንደምን አለ?
ኮማንደር ኮማንደር እንዴት ነህ?
አሳርፍ አሳርፍ። ደህና ነኝ ወንድሜ አለሁልህ ሰሌ።
ደግሞ አንተ ተረኛ ሆነህ በጣም ይሄ ቦጋ ለሚሰራቸው ነገሮች በጣም ደስ ይሉኛል። በዚህ አጋጣሚ በተለይ እንትኑ ሞንታጁ ይሄ ማስታወቂያ የሚሰራው ነገር በጣም ይገርማል።
በእውነት አዎ፣ በእውነት አዎ፣ በጣም
ጨዋ ልጅ በጣም ደስ የሚል Respect ያለው የሚሰራውን ስራ የሚያውቅ ሰው በዚህ አጋጣሚ
እውነት ነው። እውነት ነው፣ እውነት ነው።
ከወንዙ ነው።
ከውሃው ነው፣ ከምንጭ እኮ ነው፣ ከጠጣው ውሃ ነው። የጎባ ልጅ አይደል?
Okay።
እሱ እኮ እሱ ውሃ ነው እኮ እንዲያበረታን ሁላችንንም።
አዎ፣ ስለዚህ አሁን አቤ እንግዲህ ቁርጥ አድርገህ ንገረው።
እሺ።
እኔ ምን ልልህ እችላለሁ? እድሜ ጨምሮልህ ያ ሁሉ ነገር አልፎ ዛሬ አንዳችን ለአንዳችን ምስክር ለመሆን ያበቃን እግዚአብሔር የተመሰገነ ይሁን። አንተም ቅንነትህ ነው ለዚህ ያበቃህና በቀጣይም እግዚአብሔር እድሜ እስከፈቀደ ድረስ አብረን የምንሰራበትን መንገድ አንተ በጥሩ ሰዎች የተከበብክ ነህ። በነፈሊ ባለቤት መቼም የስኬት መሰረት ናት፣ የእኛም እህታችን።
እውነት ነው፣ እውነት ነው ሰሌ።
ደግመን እንገናኛለን እና አሁን ቃልህን የምትሰጠውን በደንብ አስበህ ለቦጋለ ስጠው፣ ለህዝብ ነው ቃል የምትሰጠው።
እሺ።
እንዴት ተደራጅተን እንዴት እንስራ፣ ቢያንስ እናንተ መቅረባችን በራሱ ቀላል ነገር አይደለም እና በተቻለ መጠን እድሜ ይስጥልን፣ ያበርታን ለማለት እፈልጋለሁ።
እውነት ነው።
አንተ በምትለው ቃል እኔ ተግባራዊ ለማድረግ ጎንህ ነኝ። እንደ ድሮ ታዛዥ ወንድምህ ነኝ። መልካም ረጅም እድሜ እመኛለሁ። አብዬ እወድሃለሁ። አመሰግናለሁ።
እኔም በጣም ወድሃለሁ ሰሌ። በህይወቴ ውስጥ ልዩ ቦታ ያለህ ሰው ነህ። መቼም ሁሉም የሚያውቀውን ታሪክ ነው የምናገረው። Specially በጤና የመጓደል ሰዓት በስራ አይነገርም። ትልቅ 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 የልጅ ትልቅ ነህ አንተ፣ በእውቀት ተሞልተህ የመጣህ ነህ። እውነት ለመናገር የእኛ ስራዎች ያማሩት በአንተ ፈጠራም ጭምር ነው። እኛም ሁላችን ተግባብተን የሰራ ነው።
የሁላችንም የስራ ውጤት ነው።
የእውነት ነው የምናገረው፣ ማቀውን ነው የምናገረው። ብናገር የማላፍርበትን ነገር ነው የምናገረው። እውነት ነው ሰሌ፣ ይህንን እውቀትን ይህን ጥበብህን ወደ ሙያ ወደ ሙያ ወደ ሙያ የራስ ወደ ሆነ ነገር ለማምጣት ታውቃለህ፣ ብዙ ነገር እናስባለን። ብዙ ሰው ይመኝልናል ስራዎችን ለመስራት፣ ምን እንደሚይዘን አናውቅም። አሁን ደግሞ አሁን የገባኸው ቃል ደግሞ የበለጠ የሚያነሳሳ ነው። እኔ ያን ሁሉ ጥበብ ይዘህ መለያየት የለብንምና እኔ ቦጋለ ይኸው እያስማለን ነው። እዚህም እንግዲህ ወደ ሙያው ነው እያለ ነው። ቆርጠን እንነሳለን ብዬ አስባለሁ። ፈጣሪ ይርዳን። እኔ በጣም በጣም አከብረሃለሁ። ትንሽም ትልቅም ወንድሜም ነህ። እድሜና ጤና ከነ ቤተሰብ ይስጥህ፣ ያኖርልኝ።
አሜን አብዬ፣ ተባረክ።
አመሰግናለሁ ወንድሜ። እሺ ሰልዬ፣ thank you።
በጣም እናመሰግናለን። እንግዲህ ሁለታችሁ ለይቶ ማየት በጣም ከባድ ነው።
እውነት ነው።
አሁንም ድረስ አብራችሁ ያላችሁ ናችሁ። እንደው እሱም የሆነ ነካ ያደረገው ነገር አለ። የሆነ ወቅት ላይ እንግዲህ በህይወት አጋጣሚ የሆነ ያጋጠመ ነገር ነበረ ከህመም ጋር በተያያዘ። ያኔ ብዙዎች ተረባርበው አንተንም ለዚህ ያበቁ የሚመሰገኑ አካላቶችም ነበሩና ያን ጊዜ የነበረው ነገር ስሜት ምን ይመስል ነበረ? እኔም መግቢያው ላይ እንግዲህ እንትን ብዬ ያለው ከምትተኛበት ግድግዳ ላይ የማርያምን ስዕል ሳይ ነበረ። ያን የነበረው ድባብ ምን ይመስል ነበረ ኮማንደር?
ከባድ ነው ቦጌ፣ ስታስበው አይደለም ስትናገረው፣ ስታስበው ራሱ ክብደቱ በጣም ከባድ ነበር። ሳይታሰብ ያጋጠመኝ ህመም ነው፣ ድንገት ነው። እንግዲህ ያው እንደምታውቀው በስራ ላይ እያለሁ ጤናዬ ተጓደለ፣ ህመም ጀመረኝ። በአጭር ጊዜ ውስጥ ኪሎዬ በጣም ቀነሰ። ምግብ መብላት አልቻልኩም። የምመገባቸው ነገሮች ሁሉ በስርዓቱ ምግብ ሊሆኑኝ አልቻሉም። በቃ ታመምኩና በአጭር ጊዜ ውስጥ ሁሉ ነገር ከቁጥጥር ውጪ እየሆነ ሄደ። ለረጅም ጊዜ የጨጓራ ህመም ነበር ይመስለኝና ክትትል ላይ የሚሰጠኝ የነበረ ሪፖርት እሱን መድኃኒት ስወስድ ምን ስል ምን ስል ለካ የምወስዳቸው መድኃኒቶች ራሱ መጨረሻ የታወቀውን ህመም የሚያባብሱ የነበሩ ነው። ዞሮ ዞሮ ህመሜ ምን ሆኖ ተገኘ? የሁለቱም ኩላሊቶቼ ስራ ማቆም እንደሆነ ሐኪም አስደንጋጭ መርዶ ነገረን ከነ ባለቤቴ። አሁን ባለቤቴ ማለት ህይወቴን ካስቀጠሉ ከወንድሜ ጋራ ህይወቴን ካስቀጠሉ ሰዎች ግንባር ቀደሟ ነች። እሷ ነች ከጓደኛዬ ጋራ ይዛኝ ሆስፒታል ሄዳ ሌላ የግል ሆስፒታል ሄደን ምርመራ ሲደረግ ሁለቱ ኩላሊቶቼ ስራ እንዳቆሙ ተነገረ። ልነግርህ አልችልም። እንግዲህ በዛን ሰዓት ሁለት ኩላሊት ስራ ቆመ ማለት ሞትክ ማለት ነው ለኔ በዛ ሰዓት። ፈጣሪ ግን ብዙ ተአምር አለውና ደነገጥኩኝ። በቃ ምን ምን ትላለህ እንግዲህ ሆኖ ያለው ሰው እንዲሁ ማሰብ ትችላለህ። ግራ የሚያጋባ በጣም አስደንጋጭ ነገር ነው። አንዱ እንኳን አይደለም ሁለቱ ኩላሊት ነው የታመመው። ህመሙ እየበረታ ይለ ድንጋጤ ሲጨመርበት ደግሞ እንትን አለ። እንግዲህ የዚህ ጊዜ ብዙ ሰዎች አንዱ ሰለሞን አምባቸው ነው፣ ባለቤቴ፣ ጓደኞቼ፣ ማህበርተኞቼ፣ ሁሉም በላይ በዛ ሰዓት ግንባር ቀደም ሆነው ለህይወቴ የደረሱልኝ ከሚባሉ የመርካቶ ጓደኞች አሉ። በንግድ ስራ ላይ በተለያየ ሙያ የተሰማሩ የአብሮነት የጓደኛሞች ማህበር የሚባል ማህበር አለን። እኔ በሊቀመንበርነት ሳገለግል ነበር። በደህናው ጊዜ ትልቅ ማህበራዊ ህይወት ተፈጥሮ መረዳዳት ያለበት ነው። ያ ቅጽበት ሲሰማ 30 ደቂቃ አልፈጀባቸውም። ተሰብስበው ነው የመጡት። ያው መንግስትም አገልግሎቴን የሚያውቃል፣ አልተለየኝም። ሕክምና እንዳገኝ ተደረገ። ምርመራዎች ተጠናክረው እንዲታዩ ተደረገ። ጳውሎስም ሄድኩኝ። ጳውሎስ በመጀመሪያው ጊዜ ሁኔታዎች የተመቻቹ አልነበረም። የትም ይሁን ተባለ። እንግዲህ ያው መንግስት ጋር ስትሄድ ቶሎ የሚደራጁ ነገሮች የሉም። ግለሰብ ጋር ሆኖ ቶሎ ህይወቱን ማቆም አለብን፣ ማቆየት አለብን የሚል ውሳኔ ወስነው በአጭር ጊዜ ውስጥ በመቶ ሺዎች የሚሰበሰብ ብር ሰብስበው ጓደኞቼ፣ የዚህ የአብሮነት ጓደኛሞች ማህበር አባሎች ስብስብ አድርገው ሳንቴ ሆስፒታል ገባሁ። በአስቸኳይ dialysis መቀጠል እንዳለብኝ ተነገረኝ። ወደ dialysis የህክምና እንትን ገባሁ። Dialysis እያደረግኩኝ እንግዲህ ያለው ነገር ንቅለ ተከላ ነው። ንቅለ ተከላ ለማድረግ ደግሞ ኩላሊት ማግኘት አለብህ። እዛው እንትን ስል ቤተሰቦቼ ሁሉም ሲመረመሩ ምን ሲሉ አይቻልም፣ የጤና ጉዳይ ምናምን ሲያጓትት አንዱ ሲመረመር ሳይሳካ ሲቀር፣ ምክንያቱም ወደ አንተ ሰውነት ሊገባ የሚችለው ኩላሊት ሊያድንህ፣ ሊያቆምህ፣ ሊያቆይህ የሚችል መሆን አለበት።
አይቻልም፣ ምናምን ሲባል ነበር አሉ።
ችግር እያለበት ያ ኩላሊት ከማንም ሰው ወጥቶ እንትን የለም። Especially የቤተሰብ ቢሆን ደግሞ ይመረጣል። ምክንያቱም በተፈጥሮ በጂንህም በምንም አንድ አይነት የሆነ ነገር ሲሆን ልክ ይሄ ከሌላ ባዕድ ከሆነ ሰው ወስደህ እንትን የምትለው reject ያደርጋል ብሎ ስለሚሰጋ እንደዛ ሲባል ሁሉም እየተረባረበልኝ እንትን አላለም። አታስብ እያሉኝ ጓደኞቼ እዛው dialysis ኡን እያደረግኩ እንትን እያለሁ ከዛ በኋላ ቆይቶ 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 ጳውሎስ ደግሞ dialysis ኡን እንትን እንዳደርግ መንግስትም ሁኔታዎችን እንትን አለ። ወደ ጳውሎስ ሄድኩኝ። ጳውሎስ ላይ dialysis ኡን እየቀጠልኩ በቃ መቋቋሚያ በጣም ዜሮ የገባው ነገር ሁሉ ተመልሶ የኩላሊቱን ነገር እስኪሳካ እንትን ስንል ወንድሜ፣ ትንሽ ወንድሜ ፊት እንደሚያደርግ እሸቱ ሙሉጌታ፣ አሁንም እግዚአብሔር ይጠብቀው ከነ ቤተሰቦቹ ከነ ልጆቹ፣ እኔ ወንድሜ ከሚሞት እኔ እሰጠዋለሁ ብሎ ቃል ገባ። ቃል ገባና እንግዲህ ማድረግ የሚገባን ይሄ process ለማድረግ transplant የተጀመረበት ወቅት አልነበረም። ውጪ ነው የምትሄደው። ውጪ ከኔ ጋር ለመሄድ ደግሞ እሱ የማይችልበት ሁኔታ ነበረ በዛ ሰዓት። ምክንያቱም የልጁ እናት በስራ ምክንያት ውጭ ሀገር ሄዳ ስለነበረ ገና ድክ ድክ የሚል ሕፃን ልጅ አለው።
ከእኔ ጋር ውጭ ሀገር የሚሄድ ከሆነ ልጁን ተመልከት፣ ጥሎት ሲሄድ ይሄ ነገር እግዚአብሔር ሲረዳህ ነው እንጂ ሌላ አደጋም ሊደርስብህ ቢችል፣ ልጅንም ራስህንም ልታጣ ቢችል፣ ልጁን ጥሎት እናት የለችም እንደማይችል፣ እኔም ያድነኝ ብዬ የማይሆን ውሳኔ ልወስንበት አልችልም። ያ ነገር ተራዘመ። እየተራዘመ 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 እያለ ጳውሎስ ላይ ከአሜሪካ ሚችጋን ዩኒቨርሲቲ ረጅም ዓመት የሰራ፣ 30 ዓመት የሰራ specialist ባለሙያ በእርዳታ መጣ።
አንድ ባለሙያ መጥቶ ነበር።
ተዘጋጁ ተባለ። ጳውሎስ ሆስፒታል transplant ኡ እንዲሰጠኝ ሲፈለግ፣ እዚህማ ከሆነ ወንድሜ ለምን ይሞታል ታዲያ ሰጠዋለሁ ያለው ልጄ ሙሉ ሀሳቡን ሙሉ ፈቃደኝነቱን ሰጥቶ ተዘጋጅተን ከአንድ ዓመት ከምናምን የ dialysis ሕክምና በኋላ ለኦፕራሲዮን ገባን። ኩላሊቱ ወደ እኔ አካል ተዛወረ። እሱ በአራተኛ ቀኑ አምስተኛ ቀኑ ወጥቶ በጤና ወደ ስራው ተመለሰ። እኔ የተወሰነ ክትትል ስለሚደረግልህ አንድ 15 ቀን 20 ቀን እዛው ቆየ፣ treat ተደረግኩኝ። በሚገርም ሁኔታ እንደነበረ ሆኜ እንግዲህ ቀስ በቀስ ወደ ጤንነት፣ ምክንያቱም ከአንተ ጋር የማንም እንትን ቢሆን ኩላሊት ቢሆን ውስጥ ያሉ የተፈጥሮ መከላከያዎች እንደ ባዕድ ነው የሚቆጥሩትና የእሱን reject እንዳያደርጉ የሚቆጣጠራቸው መድኃኒት እየወሰድኩ ምን እያልኩኝ ይኸው አመታት ተቆጥረው ዛሬ ላይ ደርሼ ይኸው ከቦጋለ ጋር ለማውራት ቻልኩኝ።
አዎ ተመስገን ነው እንግዲህ።
ፈጣሪ የተመሰገነ ይሁን።
አንድ ሰው ግን ማንሳት እፈልጋለሁኝ። አንስተው ታውቂውን አላውቅም። በዚህ እንግዲህ የተለያዩ ባለሙያዎች ያኔ ርብርብ አድርገው ገቢ ማሰባሰብ ስራዎች ሲሰሩ ነበረ። ግን አንድ ሰው እስር ቤት ሆኖ ፖሊስ ፕሮግራም ላይ ይሰራ የነበረውን ሰው የሚፈልገውን ሁሉ ወጪን ይችላለሁ ያለ አንድ ሰው ነበር አሉ። ስለሱ ለምን እንትን እንደማይባል አላውቅም። ማንነቱን ባውቅ እኔ ደስ ይለኛል፣ ተመልካቾችን ቢያውቁ።
አዎ፣ እኚህ ሰው የተባረኩ የተቀደሱ እጅግ ትልቅ ሰው ናቸው። ለእኔ ስላደረጉ ብቻ ሳይሆን በተለያዩ አጋጣሚዎች እኔ በግፍ ነው የምለው፣ በግፍ እስር ቤት እንዲቆዩ የተደረጉ ሰው ናቸው። በግፍ ሌላ ህመም አትርፈው እንዲወጡ የተደረጉ ሰው ናቸው። Case ኡን ባውቀውም ባላቀውም ግን ግፍ መሆኑን እኔ በሙሉ ቃል እናገራለሁ። እስር ቤት ናቸው እንዳልከው የእርዳታ ኮሚቴ ተቋቁሞ ትልልቅ አርቲስቶች፣ ትልልቅ ጋዜጠኞች፣ እንግዲህ አበበ ታመመ ሲባል ያልተሯሯጠ ሰው የለም። የኢትዮጵያ ሕዝብ ጭምር ያልተረባረበ ሰው የለም። ከጎንደር ኩላሊት ልስጥህ ብሎ የመጣ እማላቀው ወጣት አለ። አዲስ አበባ ውስጥ እኔ ኩላሊት ሰጥሃለሁ ያላለ አራት አምስት ሰው የለም። ህይወት መስጠት ማለት ነው። ይሄ የእግዚአብሔር ጸጋ ነው። እኚህንም ሰው እግዚአብሔር ጸጋውን ያወረደባቸው ደግ ሰው ናቸው። ይህንን ያወቅኩት ስለረዱኝ ብቻ አይደለም። በተለያየ አጋጣሚ ሳገኛቸው ሁሉ ስብዕናቸው ትልቅ ነው እና እኔ አላቅም ነበረ። እሳቸው እንግዲህ ያውቁኝ ነበር። የተለያየ ቦታ ሙያንም ያውቁት ስለነበረ እኔ ከሚያውቁ ሰዎች ለእርዳታ ተቋቁሞ እርዳታ ስብሰባ እየተዞረ ነው ሲባል አቁሙት ነው ያሉት። ይህ ልጅ እኔ አድነዋለሁ፣ እረዳዋለሁ፣ ፈጣሪ ይርዳው፣ እኔ አድነዋለሁ፣ እኔ እረዳዋለሁ፣ የሚፈልገው ሀገር እኔ ልከዋለሁ፣ ፕሮጀክት አሰርታችሁ የሕክምናውን process ጨርሳችሁ እኔ በእኔ ወጪ ሄዶ ታክሞ ይምጣ ብለው ቃል ገቡ። ይሄ ራሱ ምን ያህል ያድናል። ይህን ነገር ሰማሁ እኔ። ነገር ግን እንዳልኩህ ይህን ሕክምና ለመሄድ ልጄ ኩላሊቱ ሊሰጠኝ ፈቃደኛ የሆነው ወንድሜ ያ ችግር አለበት። ያን ህፃን እንዴት አድርጎ ይሂድ? ባንኮክም whatever ይሂድ ነው እሳቸው የትም ይሁን ነው ያሉት። የትም ይሁን የትኛውን ወጪ ያውጣ ነው ያሉት። እንግዲህ millions ነው የሚወጣው። ያንን ኩላሊት ስፈልግ ምን ሲል ስፈልግ ሲባል እንዲያውም ጉዳያቸው ሆኖ ይሄን ልጅ ለምን ቶሎ አትልኩት የሚሉ ነበር። ኮሚቴ ሆነው ሁኔታዎችን ያደራጁ የነበሩትን የኩላሊቱ ችግር እያያዘኝ ሲሄድ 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 ነው በዚህ መካከል እንዳሉ እሳቸው ሙሉ ቃላቸውን ሰጥተውኝ ይሄ ፕሮፌሰር ወደ ኢትዮጵያ መጣው። ኩላሊቱ እዚሁ በቤቴ በሰፈሬ በቤቴ የሞቀ እየበላው ቤተሰብ እየተንከባከበ ወገን ባለበት በሚገርም ሁኔታ ኩላሊቱ transfer ተደረገ፣ transplant ተደረገልኝና ዳንኩኝ። እኒህ ሰው ናቸው አቶ ከተማ ከበደ ኬኬ።
ኬኬ።
እግዚአብሔር አሁንም እድሜና ጤና ይስጦት ባሉበት የሚሰሙኝ የሚያዩኝ ከሆነ አሁንም ከልብ ያመሰግኖታል።
በጣም እንግዲህ ይሄ ሁሉ በተለያዩ ሙያዎች ለሰራው ስራ የተከፈለ የህዝብ ፍቅር ነውና እናመሰግናለን በጣም ለዚህ ደርሰ።
እዚህ ላይ እንግዲህ ያው የዚህ ጉዳይ ከተነሳ አይቀር ህይወቴ በፈጣሪ ፈቃድ በብዙ ወገኖች ርብርብ በይበልጥም ህይወቴ ሊቀጥል የቻለው በትንሹ ወንድሜ በእሸቱ ሙሉጌታ ፈቃድ ነው። ህይወት ነው የሰጠኝ።
እውነት ነው፣ እውነት ነው።
ህይወቱን ነው የሰጠኝ። በጣም የሚገርም ነገር ከልቡ ነው ህይወቱን የሰጠኝ። በጣም ወደዋለሁ፣ በጣም ይወደኛል። የሚገርም ነገር ይሄ ልጅ በጣም እውቀት ያለው ሙያተኛ ነው።
በቤተ ክርስቲያን አገልግሎቱም ደግሞ
የቤተ ክርስቲያን አገልጋይ ነው። በጣም ደስ የሚልህ አገልጋይ ነው። በጣም በዚህ እድሜው እንግዲህ እኔ ስድስተኛ ታናሼ ነው። የሚገርምህ ትልቅ ሰው በለው እንግዲህ የእኔ ስድስተኛ ታናሽ በትልቅ ትንሹ የተመሰገነ፣ የተወደደ፣ የተመረቀ ልጅ ነው። በሙሉ በሙሉ ፈቃዱ ነው ኩላሊቱን የለገሰኝ። እሱ ኩላሊቱን ሊለግሰኝ ቃል መግባቱን በሰሙ ጊዜ የተለያዩ ሰዎች ተስፋ ሊያስቆርጡት እኔንም የኔንም ተስፋ ሊያጨልሙ የተለያዩ ነገሮች ሰምቷል። ግን እውቀት ያለው ትልቅ የሆነ በፈጣሪ ደግሞ በጣም የሚያምን ስለሆነ እሱ ያለው ነው የሚሆነው ብሎ የወሰነ ልጅ ነው። የሚገርምህ ያው ብዙ የሚባል ነገር አይደለም፣ መውለድ አትችልም ነው እንግዲህ አንዱ ምሳሌ ልንገርህ። ከዚህ በኋላ እኮ አንተ ልጅ ነህ ግን መውለድ አትችልም ተብሎ ነበር። በሚገርም ሁኔታ በተከታታይ ሁለት ልጆች ወልዶ እኔ በጣም ተደስቻለሁ። ብዙ ሰዎችን ነው የጂኦ ሚዲያ ላይ ቀርብ ያለው ቃል በቃል ይችኑ ተናግሯል። ብዙዎች ሰዎችን መርዳት ይፈልጉና በፕሮፓጋንዳ በማይረባ ፕሮፓጋንዳ ወገን እንዲሞት ያደርጋሉ። ትሞታለህ፣ አንትን ትላለህ፣ ምን ትላለህ። ያንን እኔና እሱ ይዘን የቀረብነው interview መጥተው ከክፍለ ሀገር ከጅማ እናንተን ሰምተን ነው ልንሰጥ የመጣ ነው፣ እናንተን ሰምተን ነው ልንሰጥ የመጣ ነው። ትልቅ እርካታ ነው። ህይወቱን ሰጥቶ ከማዳኑም በላይ ቀርቦ በሚዲያ ያንን ሁሉ መናገር ማለት ምን ያህል ጥንካሬ እንዳለው ትንሽ እድሜው እግዚአብሔር አሁንም ከነ ልጆቹ ይጠብቅ፣ ከነ ቤተሰቡ ይጠብቅልኝ፣ ክፉ አይንካብኝ።
በጣም እናመሰግናለን። እኛም እሺ ጊዜ ይስጥልን እንላለን። በዚህ አጋጣሚ እንግዲህ ለዚህ ህመም እንትን ለሚሉ እንደገና ለሚደረግ ነገር አንተ እንግዲህ ጤናማ ሆነ ጧት ጧት ስፖርት የምትሰራ ሰው ሆነ በአጋጣሚ ነው እንግዲህ እንዲህ አይነት ነገር ምናምን እንትን ባልኩ እንደው የምትመክረው ነገር ከግንዛቤም ከምንም አንጻር።
አሁን የሚቀጥለው ነገር ለእኔ ይሄ ነው መሆን ያለበት። ከራሴ ነገር ተነስቼ ሌሎች መትረፍ አለባቸው ብዬ የማስበው አሁን የታመመው ታሟል፣ ፈጣሪ ለሁሉም ይድረስለት። የታመመውን ለማዳን ግን ማናቸውም የምትችሉ ሰዎች ህመምተኞችን ማዳን ከኔ በላይ ምሳሌ ከኔ ወንድም በላይ ምሳሌ የሆነ የለም። ይኸውና 8 ዓመት አለፈን። እሱ ኩላሊቱን ሰጥቶኝ እኔ በጤና እሱም በጤና በሚገርም ጤንነት ላይ ነው ያለው። ምንም አይነት ቅንጣት ፈጣሪ ሁለት ያደረገው ኩላሊቱን በምክንያት ኩላሊታችንም በምክንያት ነው። በአንድ ኩላሊት የሚፈጠር አለ። ስለዚህ እባካችሁ specially በዚህ ህመም የተጠቁ ሰዎች ቤተሰቦች የሆናችሁ እርዳታችሁ የሚያስፈልጋቸው ሰዎች እርዷቸው፣ በፈጣሪ ስም ይህን ለምናቸዋለሁ። ሌላው የብዙዎቻችን ችግር ምንድን ነው? ጤነኞች ሆነን ጤናችንን check አናደርግም። ቆመን ስንሄድ ሙሉ የሆን ይመስለናል ማናችንም ብንሆን። ለምንድን ነው ይሄን የምለው? ጤናችንን የምንመረመር ከሆነ የብዙዎቻችን ስጋት ምንድነው? ሐኪም ቤት ስሄድ ምን እንደሚለኝ አላቅም፣ ደግሞ ምን ይለኝ ይሆን እየተባለ መንሸራተት ነው ብዙ ሰዎችን ለከፋ አደጋ እኔን ጨምሮ ለከፋ አደጋ የዳረገው። እኔ ስፖርተኛ ነበርኩ የእውነት ለመናገር ስፖርት መስራት ብቻውን አይበቃም። እያመመኝም ቢሆን የሰራሁት አላውቀውም በዛ ሰዓት። ግን መታመም ከሆነ ስፖርት ለምን ያስፈልጋል አበበ እንደዚህ ሆኖ ከታመመ እስከ መባልም የደረስኩ ነበረ። ነገር ግን never ማንም ሰው check ማድረግ አለበት። ለምን early ነገር ላይ አሁን ህመም ሲጀምር ከሆነ እንኳን የተደረሰው ሊያቆም ይችላል። ፈጣሪ ጥበብ የሰጣቸው ሰዎች ናቸው እኛን እንድንድን ያደረጉን። በጊዜው check መደረግ፣ መመርመር፣ ጤናን መጠበቅ፣ ሁሉ ነገር መከታተል መኖርን ያራዝማል እንጂ የሚሰማው ነገር እኮ ለመዳን ያግዛል እንጂ ተስፋ ቆርጣለሁ ይጨልምብኛል አይነት የሚባል ነገር ያ አይነት ስሜት ባይኖረው ሁሉም ሰው ጤናውን ቢመረመር check ቢያደርግ። በዚህ ላይ እኔ ሁላችሁንም እንግዲህ ዘርዝሬ የማልጨርሳቸው ሰዎች አላችሁ። እግዚአብሔር ጤናና እድሜ ሰጥቶ ውለታችሁን ይክፈለው፣ ከቤተሰቦቼ ጀምሮ አገር፣ መንግስት፣ ህዝብ ጭምር። በጣም አመሰግናለሁ።
እግዚአብሔር ይስጥልን፣ እናመሰግናለን። እኛም ወደ መጨረሻው አካባቢ እንሄዳለን። እንግዲህ አንተም ቆይተህ ከልጅ አልፎ አራት የልጅ ልጅ አይታለ እንዴ? እንደው
እግዚአብሔር የተመሰገነ ይሁን።
የመጀመሪያው ልጅ የመጀመሪያው ልጅ ውጭ ይመስለኛል።
ሸበላ የመሰሉ ልጆች ያው ውጭ ነው ያለው።
ወደ ጋዜጠኝነቱ አካባቢ ጠጋ ብሎ ነበር እንዴ እሱ?
አዎ። አሁን ቢያናግርህ በስልክ አትለየውም። ድምፁ ልክ ቁጭ እንደኔ ነው።
ቁጭ እንደ ድምፅ።
አታሹፍ እባክህ ቢኒያም ነኝ ካለ አታሹፍ እባክህ ነው የሚባለው። በጣም እንደዛ ነበረ። ጋዜጠኝነቱን ጀምሮ ነበር። በዚህ በተለይ በአካል ጉዳተኞች ላይ ፕሮግራም ነበረው። ያው እንግዲህ የእህል ውሃ ነገር ደግሞ እስቲ የሌላውን ዓለም ስራ እንሞክር ብሎ ነው ኢትዮጵያ የወጣው። ትንሿም ሙያተኛ የጥበብ አዎ፣ ሜሮን አበበ።
ሜሮን? ሜሮን ተመልካቾቻችን ጆሲ ያረ ባቲ ባቲ የሚለው ሙዚቃ ላይ featuring የምትገባው እሷ ነች።
አዎ፣ ከጆሲ ጋር ሁሉ እሷ ነች። አዎ፣ ትክክል። በእንግሊዝኛ የገባችለት እሷ ነች። አዎ፣ እሷ ማለት ሜሮን አበበ ሙሉጌታ ማለት እሷ ነች።
Josie's back with a brand new style, rocking anything up with a dance floor, never giving up. But I got your own, dropping some vibes for the party people. Pump it up to the body move. My lady, can you feel the groove? Shake, shake it on, never, never before. Hit it up to the dance floor.
ሌላ የእሷ ታናሽ አለች ደግሞ ምህረት አበበ ሙሉጌታ ትባላለች።
ነርስ
በአንድ የትምህርት ዘመን በሁለት ዲግሪ ተመርቃ የግል ስራዋን እየሰራች ነው አሁን የምትገኘው። እግዚአብሔር ታላቅ ነው። ይህን ሁሉ ያሳየን።
እድለኛ ነህ አንተ።
በጣም እድለኛ ይነገራል። እንደ የባሌ አድባር የፈጣሪ ሼክ ሁሴን ፈጣሪ በጣም
የባሌ አድባር ሼህ ሁሴን። ቅድም ሰለሞንም ያለው ብዙዎችም የሚጠይቁኝ መች ነው ያ የፖሊስና ህብረተሰብ ጥምረት በሌላ ፕሮግራምም ሊሆን ይችላል። አሁን ላይ በእርግጥ ሸገር ሬዲዮ ላይ ከነ ሽሜ ጋር አደረች አራዳ ላይ
ከፖሊስ ማህደር የሚባል አደረች አራዳ ፕሮግራም ላይ አርብ አርብ ከ10 ሰዓት ጀምሮ የኔ ፕሮግራም በዜና ግማሽ ላይ ከፖሊስ ማህደር የሚል ፕሮግራም አለኝ። Almost እኮ ወደ 5 ዓመት ሊሄድ ነው። ሰው ሁሉ ያውቆታል።
ጠፋ ለምትሉ ሸገር ላይ አዎ አደረች አራዳ ላይ አለ። አሁን ደግሞ በቴሌቪዥኑ ለሚጠብቁ እንግዲህ ክፍለ ሀገር ድረስ ነው ያኔ እንትኑ ተደራሽነቱ። ሸገር ላይ በቅርበት ብቻ ሊሰሟችሁ ይችላሉ። ክፍለ ሀገርም ላለው በየጊዜው ደግሞ ለምትጠይቁኝ ኮማንደር አበበን ብላችሁ መች የኔ እንግዳ ብቻ ሳይሆን በፕሮግራምስ መች ለምትሉ የምትሉት ነገር ካለ እንግዲህ ሰው እኔ አራገፍ ያለው ጥያቄያቸውን።
በጣም ነው የማመሰግነው በጌ። ይሄ ትልቅ ነገር ነው በእውነት ልባችን ውስጥ ያለ ሁላችንም ሙሉ ነን። አሁን እንግዲህ እግዚአብሔር እኔን ጤና ሰጥቶኝ ሰለሞንም በጥሩ ሁኔታ ላይ ያለው የምንሰራው ነገር ሙሉ ነው ያለን እኛ። አሁን ያችን ሁኔታ አንድ ጊዜ እንዲያውም ሁኔታዎች ጫፍ ከደረሱ በኋላ ነው የቆምነው። ዋልታ ላይ production ሁሉ ለቀናል። Highlight ሁሉ አድርገን ፕሮግራም ተነጋግረን ምን ብለን አንድ technical የሆነ ስምምነት ላይ ሳንስማማ ቀረንና ጊዜዎች እንደፈለግነው እኛ እንደተመኘነው ሳይሆን ቀርቶ ብዙ ነገር እኛ ላይ burden የሚሆኑ ነገሮች ሲመጡ ነገሩ እንትን ያልነው እንጂ ብዙ source አለን። እንደኛም source ያለው የለም። እርግጠኛ ነኝ አሁን ሰለሞንም ፊትህ ነው ቃል የገባው፣ እኔንም ያነሳሳኝ ነገር አለ። ይሄ ነገር ፈጣሪ ይጨመርበት እንጂ አንድ ቀን ወደ ቴሌቪዥን ፕሮግራም ይህንን የፖሊስን ፕሮግራም ይዘን ብቅ የምንልበት ቀን ሩቅ አይሆንም ብዬ አስባለሁ።
ደስ የሚል ይመስላል። ተስፋ እናደርጋለን። እኛም መልእክት በመጨረሻ ላይ ወደ ጋዜጠኝነቱ ሙያ መምጣት ለሚፈልጉ ወጣቶች፣ ሁሌም ይሄን ፕሮግራም የሚያዩ አሉ።
Thank you, thank you።
ብዙ ትምህርት ቀስመናል ከእንግዶች የሚሉኝ፣ ኮማንደር አበበም ካለፈበት የጋዜጠኝነት ህይወት የተወሰነ ነገር የሚመክራቸው ያለው ያው ወቅቱ የሚለያየ ማህበራዊ ሚዲያ ማንም ጋዜጠኛ ሆነ የሚባል ነገሮችም አሉና ትዝብትንና መልእክትን ነግረልኝ እሰናበታለሁ።
ቦጌ አንተን በጣም አመሰግናለሁ። ለቃለ መጠይቅ ስለጠራኸኝ አይደለም፣ ስራዎችህን ስለማያቸው ነው። የምታቀርባቸውንም ሰዎች ስለማቀርብ ስለማውቅም ይዘታቸውንም ሁሉ ስለማውቅ ነው። አንዱ አስተማሪ እየሆንክ የመጣኸው አንተ ነህ። ይሄ በህዝብ ፊት ነው የምናገረው። በጣም ነው የማመሰግነው። ባለታሪኮችን መታጣት የማይገባቸውን ብዙ ትምህርት ሰጪ ሊሆኑ የሚችሉ ሰዎችን የሰጡም ሰዎችን ወደ አየር አምጥተሃል። አሁንም በዚሁ እንድትቀጥል ጉልበቱን ፈጣሪ ይጨምርልህ። ወደ ሙያው ሲመጣ ግን እንግዲህ ካለህ ነገር ነው የምትነሳው። ካለህ ነገር ነው ካነበብከው፣ ካወቅከው፣ ከምታውቀው ነው የምታውቀው። ወደ አዲስ specially ወደ ሙያው የሚመጡ ሰዎች ምንድነው መጀመሪያ ለሙያው ትልቅ ክብር መስጠት ያስፈልጋል። ሙያውን ብሎ መምጣትና ቢዝነስ ብሎ መምጣት፣ ጥቅም ብሎ መምጣት በጣም ልዩነት አላቸው። አዎ ሊቻል ይችላል፣ የተወሰነ ነገር ማግኘት ይቻላል። እንደው የተወሰነ ነገር ግን አይዘልቅም ያ ነገር።
ሙያው ውስጥ ካልገባ፣ ለህዝብ ክብር ካልሰጠ፣ ለተመልካች ክብር ካልሰጠ፣ at least አትሙት እንጂ እስከ መስዋዕትነት ልትሄድበት ይገባል። ሙያህን እንትን ብለህ በእውቀት ካልተደገፍክ፣ respect ከሌለ አይሆንም። ሙያው ክብር ከሌለው፣ አቀራረቡ፣ ይዞታው ተደማጭነት እየሆነ ካልሄደ፣ መሯሯጥ ካልጨመርክበት፣ ዝም ብለህ screen ለመውጣት ብቻ የምትመጣ ከሆነ ባትመጣ ይሻላል። ምክንያቱም ሳትታይ በክብር ብትቆይ ይሻላል፣ እንደኔ ነው። ነገር ግን ይሁን፣ ጊዜዎች ስለተመቻቹ ቢዝነሱ የሚገኝበት መንገድ ብዙ ነው። ግን የሚቀጥል ቢዝነስ ቢሆን፣ ህዝብ የሚፈልገው፣ ካንተ ጋር የሚቆይበት፣ የሚወደው አይነት እንዲሆን ያስፈልጋል። ቋንቋ ወሳኝ ነው። ጨዋነት፣ ዲሲፕሊን፣ የቋንቋ አጠቃቀም በጣም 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 ትልቅ ነገር ነው። ምክንያቱም በየቤቱ ያለው ዳኞች አይደሉም እኮ፣ ህዝብ ነው ዳኛ። ለዚህ ሙያ ህዝብ ነው የሚገመግምህ፣ የሚያጸድቅህ፣ የሚያሳድግህ፣ የሚወድህ ከሊቅ እስከ ሊቅ። የተወሰነ group ይዞ የሚነሱ ሰዎች አሉ። ሚዲያ ለሁሉም ነው። በእርግጥ ፕሮግራም ሲዘጋጅ የተወሰነ ማህበረሰብን የሚይዝ ከሆነ የሚሰማው ያ ማህበረሰብ፣ ያ group ብቻ አይደለም፣ ሁሉም ሰው ነው። ስለዚህ ማን ነው የሚሰማኝ ተብሎ ነው ወደ ሚዲያ መመጣት ያለበትና ለሙያው ራስን ማዘጋጀት፣ በፍቅር መምጣት፣ comment መደረግ፣ አስተያየት መስማት ካለ እድገት አይጠፋም። እኔ ይህንን ነው የምመክረው።
በጣም በጣም እናመሰግናለን ኮማንደር፣ እንግዳ የሆነ ብዙ ነገሮችን ወደ ኋላ ተመልሰህ ስላወራ በጣም ደስ ብሎኛል። እኔም እድለኛ ነኝ ስላገኘው በጣም አመሰግናለሁ። አመሰግናለን። ይሄን የቀረጻ ቦታ የፈቀደልን ጋራ ላይ ሆቴልን አልዘነጋንም። እናመሰግናለን።
እኛም እናመሰግናለን።
እግዚአብሔር ይስጥልን።
Thank you። እስካሁን ድረስ አብራችሁን ቆይታችሁ ለዚህ ፕሮግራም፣ ለዚህ ዕለት፣ ለዚህ ሰዓት ያልናቸውን የተለያዩ በእኔ ታሪክ ላይ የተመሰረቱ የተለያዩ ጉዳዮችን አንስተን በሰማችሁት መንገድ ፕሮግራማችንን አጠናቀናል። በሌላ ጊዜ በራሴ ፕሮግራም ቦጋለ እንዳለው እንገናኝ ይሆናል። እግዚአብሔር ያክብርልን። አብራችሁን ስለቆያችሁ በጣም እናመሰግናለን። መልካም ጊዜ።
ጋዜጠኛ፣ ጋዜጠኛ፣ ጋዜጠኛ ኑሮም ልቤን ነካው። ጋዜጠኛ፣ ጋዜጠኛ፣ ጋዜጠኛ ኑሮም ልቤን ነካው። ጋዜጠኛ፣ ጋዜጠኛ፣ ጋዜጠኛ።
ጋራ ላይ ሆቴል እንደ ስሙ ጋራ ላይ ተንጣሎ በእንጦጦ ነፋሻማ አየር ተጎራብቶ ከአዲሱ ገበያ ሸገርን ቁልቁል የሚመለከቱበት ውብ ስፍራ፣ በንጹሕና ምቹ የመኝታ አገልግሎቶቻችን ጎኖን ያሳርፉ። ሰፊው ሬስቶራንታችን ብዙዎች ተመራጭ ሆኗል። አንጋፋዎቹ የምግብ ዝግጅት ባለሙያዎቻችን ስለ ጣሞት ይጨነቃሉ። ለስብሰባ፣ ለሰርግና ልደት የሚያገለግለው ጥራቱን የጠበቁ አዳራሻችን በቅርቡ terrace lounge፣ steam ና sauna bath የምንጀምር መሆኑን በአክብሮት እንገልጻለን። ጋራ ላይ ሆቴል አድራሻ አዲሱ ገበያ ካጂፕ ፊት ለፊት።